ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ልዩ የገና በዓልን እንግዲህ ዛሬ
አብረን ልናሳልፍ እንግዲህ ከብስራት ቴሌቪዥን ዋናው ስቱዲዮ እየወጣን ነው የምንገኘው። አንድ ቦታ እንሄዳለን ዛሬ። በዓል ነው። ገና ስጦታ ተያያዥ ነገር ናቸው።
አዎ፣ ያው ኢየሱስ ክርስቶስ የተወለደበት ለዓለም የተሰጠበት ነውና ይህን ምክንያት በማድረግ የገና በዓል የስጦታ በዓል ነውና አንድ ስጦታ እንግዲህ ፈለግ ፈለግ አድርገን እንዲሁም ደግሞ እድለኛውን ነው የምንፈልገው።
እድለኛውን ነው የምንፈልገው።
በእርግጥ ያቀድነው ነገሮች አሉ። እንግዲህ ፕሮግራማችንን የምንሰራው ከተሜ ታፒሰሪ ጋር በጋራ በመሆን ነውና አንድ መኪና ሙሉን አሰርተን ለገና ስጦታ ለመስጠት አስበናል።
ልክ ነው። አንድ ከተማችን ላይ ዞር ዞር ብለን ፈለግ አድርገን የውስጥ የ interior ኡ ደከም ብሎ ያረጀ መኪና እንፈልገን ስጦታ እናበረክታለን። ግን ስጦታ ስናበረክት ዝም ብሎ ልተገኘው አይደለም።
አይደለም።
ልዩ ታሪክ ላላቸው ሰዎች መርጠን ነው የዛሬውን የገና በዓል ልዩ ስጦታን የምናበረክተው። እሱን ስናስብ ደግሞ አንድ ነገር ወደ አእምሯችን የመጣ ሀሳብ ነበረ ቲጂ።
አዎ፣ ከዚህ በፊት የምናውቀው አንድ ልጅ ነበረና በፊት የነበረን ቢሮ አካባቢ ነው ልጁ መገኛውና ምንድነው ስራው? ላዳ አለችው፣ በጣም ደከም ያለች ላዳ አለችው እና ያቺ ላዳ ምንድነው ያው የራሱን ኑሮ ተፍ ተፍ ብሎ በዛ በላዳው ይሰራል። ከዛ ውጪ ግን ጎዳና ላይ ያሉ የአእምሮ ጤና ችግር ያለባቸውን ሰዎች ጸጉራቸውን እየቆረጠ ገላቸውን እያጠበ እነዛን ሰዎች ጥሩ ጤና ላይ እንዲገኙ አስተዋጽኦ የሚያደርግ ልጅ ነው እና እሱም መርጠናል።
ልክ ነው። ሳር ቤት አካባቢ ድሮ የብስራት ሬዲዮና ቴሌቪዥን ስቱዲዮ አካባቢ ነበር መገኛው ከዚህ በፊት። አሁን ግን ከኮሪደር ልማቱ ጋር ተያይዞ የአካባቢው ገጽታም ተቀይሯል። ምናልባት ልናገኘውም ላናገኘውም እንችል ይሆናል። ብቻ ግን አብራችሁን ተከተሉና ከዚሁ ከቢሮአችን ተነስተን ዞር ዞር ብለን ፈልገን ካገኘነው ፕሮግራማችን የበለጠ ያማረ ይሆናል።
አዎ፣ እሱን ካገኘነው ፕሮግራማችን የበለጠ ያማረ ይሆናል። እርግጠኛ ነኝ ደግሞ ፕሮግራሙን ትወዱታላችሁ። አንድ መኪና ከምን ወደ ምን ተቀየረ የሚለውን ነገር ራሱ አንድ ማሳያችን ነው።
አስገራሚ ነገር እናሳያችኋለን። ስለዚህ አብራችን ቆዩ ማለት እንፈልጋለን። ሚሊዮን ሙሴና ትዕግስት ላቀው ከመላው የዝግጅት ክፍል ባልደረቦቻችን ጋር በመሆን ቆንጆ የሆነ የበዓል ቆይታ ይኖረናል። ስለዚህ አብራችን ቆዩ።
መልካም የገና በዓል። እንግዲህ ሚላ የድሮ ቢሮአችን አፍሪካ ህብረት አካባቢ ደርሰናል። ተመልካቾቻችን፣ እንደምናስታውሰው እዚህ አካባቢ ነበር ልጁ የምናየው፣ አገልግሎትም የሚሰጠው እዚህ አካባቢ ነበር። ሲያጥብ የጎዳና ላይ ያሉ የወደቁና እንዲሁም ደግሞ የአእምሮ ጤና ችግር ያለባቸውን ሰዎች ጸጉራቸውን ሲቆርጣቸው፣ ገላቸውን ሲያጥባቸው የነበረው እዚህ አካባቢ ነበርና ደርሰናል። ይኖራል ብለን ተስፋ እናደርጋለን። ምክንያቱም የተለያዩ ላዳዎች እያየን ነው። እንግዲህ ወረድ ብለን
እስቲ እድል ይቀናናል ብዬ አስባለሁ። እንዳለው ሁኔታ ከሆነ ይህ ሰፈር ከለቀቅነው ብዙ ጊዜ ሆኗል።
አንድ አመት።
አመት ገደማ ተቆጥሯል። አንድ አመት ያክል አላገኘነውም ነበር። እንግዲህ ግን ዛሬ እንደተለመደው ላዶቹ ቦታቸው አሉ። ስለዚህ እሱንም እናገኛለን ብለን ተስፋ እናደርጋለን። ስለዚህ እስቲ ወረድ ብለን ደግሞ check እናደርጋለን። አብረውን ተመልካቾቻችን።
አካባቢው ግን ተቀይሮብኛል የሚል
አካባቢው ያው አዲስ አበባ ከተማ ላይ የተደረገ ባለው የልማት ስራ ከተቀየሩ ሰፈሮች መካከል አንደኛው ነው። ሳር ቤት ቡልጋሪያና ወደ ሜክሲኮ የሚወስደው መስቀለኛው ላይ ነው የምንገኘው። ስለዚህ ተመልካቾቻችን እስቲ አብራችሁን ተከተሉና ዞር ዞር እንበል። ብዙም ያለፋ አይመስልም አካባቢው ነው እንጂ ሰው ቦታው ነው።
አዎ፣ እናውቃቸዋለን እና መጠየቅም እንችላለን ሰዎችን። ስለዚህ በቀላሉ እናገኘዋለን ብለን ተስፋ እናደርጋለን። አብራችሁን ቆዩ። እንግዲህ እዛ ጋር አንድ ላዳ ይታየኝ፣ ሁለት ላዳዎች ይታዩኛል።
ሁለት ላዳዎች አሉ። ከፊት ደግሞ አንድ ላዳ አለ እዛ ጋር።
አዎ፣ ግን እንደዚህ አይነት ላዳ አይደለም የሱ ላዳ።
እንደዚህ አይነት እነዚህ ጥሩ ይዞታ ላይ ነው ያሉት።
አንጻራዊ።
አንጻራዊ። አዎ፣ ላዳዎች ትንሽ ቀደም ብሎ ወደ ሀገራችን ከገቡ ተሽከርካሪዎች መካከል አንዳቸው ስለሆኑ ያው ያን ያክል እንትን ላይሆኑ ይችላሉ። አሁን እንደ ዘመኑ መኪኖች ጥራታቸው ጠብቆላቸው አምረው ተውበው ላናያቸው እንችላለን።
ይቀየራሉም ተብሎ ነበር አንድ ጊዜ
ተብሎ ነበር። በዛ ጉዳይም ብዙ ውዝግቦች ነበሩ። በዚህም ብሎ በዛ ግን ዛሬ አንዲት ላዳ ለማሰራት ነው የተገናኘ ነው እዚህ።
እንግዲህ ያው ቢሮአችን አካባቢም ደርሰናል። የድሮ ቢሮአችን አካባቢ አየዋት ብለኸኛል።
አየዋት፣ መኪናዋን ተገኝታለች። ተመልካቾቻችን
እንግዲህ ፈልጌ አስፈልግ የሚለውን
ዘፈኑ ዛሬ ነው መዘፈን ያለበት።
አዎ፣ ፈልጌ አስፈልጌ።
መኪናዋ ተገኝታለች። ባለቤቷ እየፈለግነው ነው፣ እየጠበቅነው ነው።
መኪናዋ ግን እቺ ነች። በጣም ነው የምናስታውሳት። መኪናዋ ልዩ እንትኖች አሏት።
ልትረሻትም አትችይም። Already አይደለም እዚሁ ጋር ሌላ ቦታም ብታገኛት መልእክቶችም የሰለሞን ስራም ያለባት ተሽከርካሪ ስለሆነች የትም የምትጠፋ አይደለችም።
አዎ፣ የራሱን ስራዎችና እንዲሁም ደግሞ በጎ አድራጎት የሚሰራቸውን ፎቶዎች እዚህ ጋር ለጥፈዋል እና መኪናው ላይ ልዩ ምልክት ነች። Hi ሶል፣ እንዴት ነህ? እንኳን አደረሰ። ሰላም ነው?
ሰላም ነው።
አለን፣ እግዚአብሔር ይመስገን። ስላገኘን ደስ ብሎናል። አዎ፣ ዛሬ እንግዲህ የመጣ ነው ያንተን መኪና ላዳ ፏ ልናደርጋት ነው።
በጣም ደስ ይላል።
ከተሜ ታፒሰሪ ጋር በመተባበር ያው ተሜ ታፒሰሪ በየወሩ ለአንድ ሰው መኪና ይሰራል። በተለይ ደግሞ በጎ አድራጎት ስራ ላይ የተሰማሩ የተለያዩ ነገሮችን ለሚያደርጉ ሰዎች አንድ እድል ይሰጣል። ዛሬ ግን በእኛ ምርጫ ስጠን ብለን ጠይቀነው ፍቃደኛ ሆኗል። እኛ ደግሞ ስንመርጥ አንተን መርጠናል።
በጣም ደስ ይላል። አመሰግናለሁ።
እሺ።
ከድሮ ቢሮዋችን ጋር ተያይዞም እዚሁ አካባቢ በነበረበት ሰዓት ብስራት ከሚያውቃቸው ሰዎች መካከል አንዱ ስለነበረ ሰለሞን ዛሬ ፈልገን አግኝተነዋል። ሳር ቤት ተገኝተናል። የድሮ አፍሪካ ህብረት አሁን ያለበት የድሮ ብስራት ሬዲዮና ቴሌቪዥን የነበረበት አካባቢ ማለት ነው። ታዲያ ስለ ሰለሞን፣ ስለ ህይወቱ፣ ስለሚሰራቸው ስራዎች፣ ስለ ተሽከርካሪዋ ታሪኮች እናወጋለን። ከዛ ደግሞ ያው ዋናው ጉዳያችን ስጦታ ለመስጠት ነው እዚህ የተገኘ ነውና መኪናዋን ይዘን ሄደን ደግሞ ከተሜ ታፒሰሪ ጋር በመሆን መኪናዋን ውስጧን ሙሉ ለሙሉ ተቀይሮ የምናይ ይሆናል ማለት ነው። ስለዚህ አብራችሁን ቆዩ።
እንግዲህ ተመልካቻችን እንኳን ለገና በዓል በሰላም አደረሳችሁ በድጋሚ እንላለን። ፍለጋችን ተጠናቆ ከሰለሞን ጋር ተገናኝተናል።
ልክ ነው። ከብስራት ጀምረን ነበር ነገርናቸው የነበረው ዛሬ የት እንሄዳለን የሚለውን ነገር እንግዲህ ሰለሞኑን አግኝተነዋል። ላዳውም ተገኝታለች። ላዳዋ ያለውን ሂደት በኋላ ላይ የምናሳያቸው ይሆናል። አሁን ግን ከሰለሞን ጋር ቆይታ እናደርጋለን። እዚሁ አካባቢ ካሉ በበጎ ስራቸው ከሚታወቁ ወጣቶች መካከል አንዱ ነው እና ምን ምንድን ነው የሚሰራቸው ስራዎች የሚሉትን ነገሮች እንግዲህ አብረን እያወጋን ጨዋታ የምናደርግ ይሆናል። በድጋሚ መልካም በዓል እንዲሆንላችሁ ተመኘን። ሶል እንኳን አደረሰ። መልካም በዓል።
ደረሰን። እንዴት ናቸው?
እስቲ እንተዋወቅ እስቲ መጀመሪያ።
ሰለሞን ተዘራ እባላለሁ። እዚሁ አዲስ አበባ ከተማ ነው ተወልጄ ያደግኩት እና በዚህ ላዳ almost 10 ዓመት አለፈኝ መንቀሳቀስ ከጀመርኩ። ከዛሬ 6 ዓመት በፊት እነዚህ የምታያቸውን የበጎ ስራ አገልግሎቶች የሰራው እስካሁን ለ3850 ሰዎች የገላ እጥበት አገልግሎት ሰርቻለሁ። አሁንም እየሰራው ነው ያለሁት።
እስቲ የመጀመሪያ ጅማሮን ብናስታውስ በተለይ የበጎ ስራው ላይ ያነሳሳህ ነገር ምን ነበረ?
እዚሁ አካባቢ ነውና አንድ ሰው ራቁቱን ሲሄድ አግኝቼው መጀመሪያ በቃ እሱን ይዤው treat አደረኩት። ከዛ ጠየቅኩት፣ ገላውን ታጠበ፣ ልብስ ለበሰ። የኔ ከምለው ልብስ ነው ያለበስኩት። Completely ጥሩ ለውጥ አይቼበታለሁ። ወደ ራሱም ተመልሶ ሲሄድ አየው። ከዛ በቃ በምችለው አቅም አንድ ሰው ማገዝ ብችል፣ ሁለት ሰው ማገዝ ብችል ብዬ የራሴን አስተዋጽኦ ማድረግ የጀመርኩት ያ ራቁቱን ሲንቀሳቀስ ባገኘሁት ሰው ነውና እስካሁን ብዙ ስራዎች ሰርቻለሁ።
ብዙ ነው አይደል? ሜላ 3000።
3000 ማለት በጣም በጣም ብዙ ቁጥር ነው።
800 ሰዎች።
በጣም ብዙ ነው።
ሲደመር ደግሞ የራስ ህይወት መምራት የሚባልም ነገር አለ። የምታገኘው ገቢ ተሽከርካሪ ይዘህ ከሆነ ደግሞ ታክሲ እየሰራ ከሆነ ደግሞ ወጪዎችም አሉ በዛ ልክና እንዴት ነው ህይወትና ይሄ የበጎ ተግባር ስራህን plus ደግሞ ገቢ የምታገኝበት ስራ ልጆችን ቤተሰብም ይኖራልና እንዴት ነው የሚጣጣሙት?
ያው እግዚአብሔር ነው የሚያስተካክልልህ ነገሮችን እና sometimes ይሄ ታክሲ አሁን ብዙም የታክሲ አገልግሎት ስራ አይሰራም። ሰው እንደምታየው ወደ ዘመናዊ ሂደት ሄዷል። በራይድ ካልሆነ በዚህ ታክሲ ማንም ሰው አይሳፈርም። እንደምታየው ታክሲውም በጣም አሮጌ ነው እና ሰዎች እዚህ ውስጥ ይሳፈሩ ብዬ እንኳን እኔም አልመክርም። ለእኔም ህይወት ራሱ risky ነው እና አንዳንዴ የጥገና ስራዎች ሰራለሁ፣ የቴክኒክ ስራዎች ስለምሰራ በእነሱ ኑሮዬን ደግፋለሁ።
ላዶች ብዙ ጊዜ ብዙ ነገር ይባላል ከላዶች ጋር ተያይዞና ምናልባት አንተ ያጋጠመ ነገር አለ ከዚህ ላዳ ጋር ተያይዞ?
ኧረ በቃ ሁሌ እኔ እቺ እንጃ እኔ ካንሰር ነው የማትድን ገባ። ሁሌ ወጪ ነች። በየተንቀሳቀስክበት ሰዓት የቤንዚን consumption ኗ በጣም ወጪ ነው። መለዋወጫቸው የለም እና በጣም ለእኔ ካንሰር ነች። ግን ያው እየተንቀሳቀስኩባት ነው የተሰጠኝ ጸጋ ስለሆነ።
ግን የደረሰ ትረባ የለም። ምናልባት አንዳንድ ሰው
ኧረ በዚህ አንዷን አንድ ጊዜ እንደውም መቼ እናት ታክሲ እላታለሁ በዚህ አለች።
በጣም ነው የተሸማቀቅኩት። ከዛ በኋላ ጠይቄም ሰው አላውቅምና።
ከዘመናዊነት ጋርም ተያይዞ ከተማችን ላይ በራይድ እንደ ፈረስ የመሳሰሉ ናቸው በጣም እየሰሩ የሚገኙት እና እናንተ ላይስ ያለው ነገር ምን ይመስላል? እነማን ናቸው customer ኦቻችሁ?
እኛ ጋር ስራ የሚባል ነገር በታክሲ ምንም ስራ የለም። ምናልባት ማታ በጣም የመሸበት ሰው እሱም ተፋጠሽ አምሽተሽ እንዲህ አማራጩን ያጣ ሰው አንዳንዴ ራይድ ይፈራሉ፣ የማይገባበት ቦታ አለ። ያው እኛ ከዚህ አሮጌ ታሪክ ጋር ተገናኝቶ እንዲህ በገጠመኝ ሰርተሽ የምትገቢው ህይወት ካልሆነ በስተቀር ወይ የሚጫን እቃ ካለ ሰው እኛን እንትን ብሎ የሚያሰራን እንጂ ከዛ ውጪ በእኛ ታክሲ ተሳፍሮ በቀን የሚገለገል እርግጠኛ ነኝ በላዳ ታክሲ በአሁኑ ሰዓት ማንም ሰው የለም። እና ሁላችንም ኑሯችንም ተመሳሳይ ሆኗል። በቃ ከእጅ ወደ አፍ በሆነ ታሪክ ውስጥ ነው ያለነው እና ያው ተደራጅተናል። የከፈልነውም ገንዘብ አለ። በምን መልኩ ያ ነገር ደርሶ የኛ ህይወት እንደሚቀየር እግዚአብሔር ነው የሚያውቀው እንጂ አሁን የኛ ኑሮ በጣም ከባድ ነው።
እንደዛም ሆኖ ግን የበጎ ስራህን ደግሞ ትሰራዋለህ።
ያው ለበረከት።
ላዳዋ አሁን ከላዳነት ሳይሆን ለይህንን ለአረጋውያንና የአእምሮ ህሙማን የምትረዳባት ተንቀሳቃሽ እጥበት የሚሰጥባት የሚል ጽሁፍ የሚሰጥባት የሚልም ጽሁፍ አይተንባታል፣ ፎቶዎችም አይተናል። እስቲ ወደ ኋላ እንመለስ። የዛሬ ስንት ዓመት ነበር የመጀመሪያውን ሰው ያገኘው በዚህ?
6 ዓመት አልፎ ነው። ከ6 ዓመት በፊት ነው።
እንዴት ነበር ሁኔታው? እዚሁ አካባቢ ነበር ያገኘው?
እዚሁ ነው ያገኘሁት። በዚህ ጋር አሁን ፈርሰው ነው እንደዚህ በኮሪደሩ እንጂ ሱቆች ምናምን ውሃም እንደ ልብ የምናገኝባቸው ኦፕሽኖች ነበሩ። ከዛ ከነሱ ላይ ነው ውሃ ተቀብዬ አጠብኩት። በቃ ከዛ ግን ቀጠልኩ። በየቀኑ የሚመጣ ሰው አሁን ጭራሽ በጣም ከመታወቁ የተነሳ እኔን ፈልገው የሚመጡ አሉ። በቀጠሮ ይመጣሉ። ገላቸውን ታጥበው ልብሳቸውን ቀይረው ይሄዳል። እነዚህ እንደው ለመታያነት ያስኳቸው ነው እንጂ በጣም ብዙ ፎቶዎች አሉ። ሰውየው ሲመጣ ምን እንደነበረ ሲሄድ ምን እንደሚመስል ብዙ ፎቶዎች አሉ።
ስንት ጊዜ ይቆያሉ ከአንተ ጋር ከዛ ሂደት በኋላ?
እኔ ያው ያለኝ life አንድ እጥበት ነው ማድረግ ለነሱ የምችለው። በጣም ቆሽሸው በተባይ ተይዘው ነው የሚመጡትና ያንን አጥቤ ልብስ ቀይሬ ልብስም ከሰዎች ነው መለምነው፣ ያንን አድርጌ ብቻ መላክ ነው።
ምናልባት ግን ወደ ጤናውም ወደ ቤተሰቡም ተቀላቅሎ ወደ ጤናውም ተመልሶ
መቄዶንያ የገቡ ሰዎች አሉ። መቄዶንያ አንድ አራት ሰው የገቡ አሉኝ። በጥሩ ሁኔታ ላይ አለ። አሁን እንደውም አንደኛው ወደ አዳማ ላይ መሬት ነበረው መሰለኝ፣ እሱ በስደት መጥቶ እዚህ ወድቆ ነበርና ታመመ፣ ልብ ምናምን ታመመ። መጀመሪያ ማርትሬዛ ሆስፒታል አስገባ ነው 6 ኪሎ በነፃ almost በወር ለሶስት ሰው ኮታ አለኝ እዛ ያስገቡልኛል። እንደዚህ መንገድ ላይ የወደቀ ሰው ካገኘው አጥቤ ምናምን ከነሱ ጋር contact አደርጋለሁ። አምቡላንስ ይልኩና እዛ ሕክምና ያደርጋል። ይሄ ልጅ ከ4 ወር ሕክምና በኋላ ድኖ ሲወጣ እዚህ ኑሮውን መግፋት ስላልቻለ ከክረምት በፊት መቄዶንያ ያስገባ ነው። አጋጣሚ የቤተሰቦቹ የውርስ መሬት ነበርና ያንን ሸጦ አሁን ሱቅ ሊከፈትለት እህቱ መታ ባለፈውም አናግራኝ ነበር። ሄደን አዎ በቃ አሁን ይውጣና ሱቅ ነገር ከፍቼለት ባለው የቤተሰብ ውርስ ራሱን ይለውጥ ብላ አሁን እየደወለችልኝ ነው። በዚህ 15 ቀን ውስጥ ሄደን ከመቄዶንያ እንዲወጣ እናደርጋለን እያለች ነው። ወይ ደግሞ ካልሆነ ብሩም ወይ ለመቄዶንያ ይሰጥና ያ ሰው አቅሙ ከሌለው ወጥቶ መስራት ያ ገንዘብ ለመቄዶንያ ገቢ ተደርጎ እሱ እዛው ኑሮ እንዲቀጥል የሚል እንትን ላይ ተደርሷል። እና ብዙ የተለወጡ ሰዎች አግኝቻለሁ።
በጣም የሚገርም ታሪክ ነው።
እርካታ ነው በጣም ማለት ይሄ ነው final ኡ፣ ይሄ ነው።
እነዚህ አይነት በጎ ተግባሮች መጨረሻ የመንፈስ እርካታ ነው የምታገኝባቸው። ለገቢ ተብሎ የሚሰሩ አይደለም፣ ሌላ ነገር አይደለም። ይህንን እያዩ ግን የሚያግዙ ሰዎች አሉ።
አዎ፣ እየደወሉ ልብስ ይሰጡኛል። ሳሙና የሚገዙልኝ ሰዎች አሉ። መብራት ላይ ቆሜ ለሳሙና መግዣ ብሎ 100 ለ100
መኪናው ላይ የተጻፉ እና የተለጠፉት ፎቶዎችን ብቻ በማየት
አዎ፣ ደውለው ልብስ የሚረዱኝ ሰዎች አሉ።
በጣም አሪፍ ነው።
ስለዚህ ይህች ላዳ አሁን ከአንተ ህይወት ያንተን ህይወት ከመግፋት በተጨማሪም ለሌሎችም በጎ አድራጎት አስተዋጽኦ እያደረገች ነው።
ይደወልልኛል፣ እሄድባታለሁ። ቃሊቲ ድረስ ሄጄ አውቃለሁ። አቃቂም ደርሻለሁ። ለማጠብ የወደቀ ሰው ነው ናና እንጠበው ይሉኛል። ሄጄ አጥቤ አልባሳት ያዘጋጃሉ። ድንገት ስለሚደውሉልኝ አጥበን አልብሻቸው ተመልሼ እመጣለሁ።
ግን ምን ጥያቄ መጣልኝ፣ ምናልባት የእጥበት አገልግሎቱን ስትሰጥ የአእምሮ ጤና ችግር ያለባቸው ብዙ ነገሮች ጉዳትም ሊያደርሱ የሚችሉ ሰዎች አንዳንዴ በሰዎች ጫና ጉዳት የሚያደርሱ ሰዎች ይኖራሉ እና የደረሰብህ ነገር አለ?
ተመትቼ አውቃለሁ ብዙ ጊዜ እንዴ ኧረ ብዙ ጊዜ ይተፋብሻል፣ እንዲህ የያዙትን ጫት የተተፋብኝም ጊዜ አለ እና ከታጠበ በኋላ ደግሞ ሰውየውን ስትጠይቂው ድጋሜ ያ መጀመሪያ የነበረው መንፈስ አታገኝበት። ጭራሽ ይቅርታ ብሎ መርቆሽ ምናምን የሚሄድም አጋጣሚ አለ እና ቀዝቃዛ ውሃ naturally የማይፈልግ ሰው አለ። ገና ስትደፋበት ደንግጦ ተነስቶ የሚመታም ሰው አለ። እነዛን challenge ኦች አልፌያቸዋለሁ። ምን አይነት ጥንቃቄ ማድረግ እንዳለብኝም አንዱን ዛሬ ሳገኘው ነገ ሳገኘው ለእኔ የሚወሰድኩት ተሞክሮ ነው እንጂ አንዳንዴ እኔም ቀደም ያውቄ የምቆጣው ጊዜ አለ። ቁጭ በል እመታለሁ ምናምን የምለውና ሰውየውን attend ካረከው በኋላ ቁጭ ይላል ተረጋግቶ። በዛ ሰዓት ነው ማጥባቸው ብዙ እንትኖች አሉ እንጂ ዱላ በደንብ ጠግቤያለሁ።
ተጽዕኖ ሳልደረሰብህም አንዳንዴ በስራ appreciate የሚያደርጉ ሰዎች እንዳሉ ሁሉ ደግሞ ምንድን ነው ከእነሱ ጋር እንደዚህ የምትሰራው ምናምን የሚሉ ሰዎች?
እሱ ብዙ ሰው ያው የእሱ የግለሰብ personal አስተያየት ስለሆነ ያን እኔ አልቀበልም። እኔ ከራሴ ሕሊና ጋር ነው የምጓዘው እና ያቺን ማረጋት እኔ ለረጅም ቀን ደስታዬ ነች። ፎቶዎቹን ሳያቸው እቤት በቃ ፎቶዎቹን በተለይ ከስልኬ ላይ ያነሳው ሳያቸው ራሱ ለእኔ የሚሰማኝ እርካታ አለ። እኔ እያዳመጥኩ መኖር የምፈልገው እሱ ነው።
እንግዲህ ሶልና ወደፊት ግን የት እንጠብቀዋለን? አሁን ይሄን በጎ አድራጎት አድጎ
በጎ አድራጎቱም አለ፣ ሲደመር ደግሞ ላዳዋም አለች፣ አሁንም እንሰራባት አለ። ከዛ በተጨማሪ ደግሞ የቴክኒክ ስራዎችም እንሰራለን። ሌሎችም የኤሌክትሪክ መስመር ዝርጋታ እንደምትሰራም ላዳዋ ላይ ተጽፏልና እስኪ እሱን ሲንገረን።
እነዚህ ጄኔሬተሮች ጠግናለሁ እኔ፣ የውሃ መስመሮች፣ ፓምፖች፣ የተለያዩ ኮምፕረሰሮች፣ ብቻ ማሽነሪዎች ነገር ጥገና እሰራለሁ እና ከኋላ መፍቻዎች አሉኝ። አሁን በተለይ ያዘጋጇቸው ለዚህ አጋዥ የሚሆኑ በቃ ጎን ለጎን እየተንቀሳቀስኩ እነዛ ጥገናዎችን እየሰራው ነው። At least አሁን የዕለት ኑሮዬን እየገፋ ያለሁት።
ስለዚህ ሶስት ነገር ነው የሚሆኑት ጥያቄዎቹ ማለት ነው። በበጎ አድራጎቱ የት እንጠብቀው ሰለሞን፣ ላዳዋስ ቀጣይ እጣዋ ምንድን ነው የሚለውና ሌሎች ተያያዥ ሙያዎች ደግሞ በቀጣይ እንዴት ነው ለመስራት እያሰብክ ያለው የሚለውን ነገር አያይዘህ ንገረን።
እኔ እውነት ለመናገር አሁን እኔ ራሴ በጣም የምረዳ ሰው እየሆንኩ ነው። እዚህ የምኖርበት ቤት ከፈረሰ በኋላ አሁን አሁን ደውለው አስጠግተውን የነበሩት ሰዎች በአስቸኳይ ቤት ፈልገን እንድንወጣ ሁሉ አሁን እንትን እያሉልን ነው እና እኔ መንግስት ከቻለ እኔ የምደገፍበትን መንገድ ቢገኝና at least የቀበሌ ቤት አለ በጣም ብዙ ቦታዎች ላይ እና እንደው ለእኔ ለልጆቼ መጠጊያ የሚሆን ነገር ማግኘት ብችል ደስ ይለኛል። ለምን እኔም አሁን ወደ ጎዳናው እየወጣሁ ነውና ከብዙ ድካምና ልፋት በኋላ already አሁን መንገድ ላይ ነኝ እኔም ያለሁት እና የሚሰማ አካል ካለ፣ መንግስት ካለ፣ እንደ እኛ ክፍለ ከተማ እኔን ማገዝ የሚችል ሰው ካለ ደስ ይለኛል። ቢደውልኝና መታገዝ ብችል ደስ ይለኛል። መኪናውም እንደምታየው አሮጌ ነው፣ ብዙም እንትን የሚያንቀሳቅስ አይደለም እና ብዙ ጥገና ይፈልጋል። እሱንም እንዳቅም የምችለው ሞክሬያለሁ እና ሁሉም ነገሮች ቆመው እኔም አሁን ወደ ጎዳና ለመጣ ነውና ባካችሁ እላለሁ።
እንግዲህ ተመልካቾቻችን ያው በጨዋታችን መሀል ሶል የራሱንም ታሪክ አጋርቶናል። ለብዙዎች ጎዳና ላይ ለነበሩ ሰዎች ድጋፍ ሲያደርግ የቆየ ነው። አሁን ግን እንግዲህ ቤቱ ፈርሶበት ተከራይቶ ነው የሚኖረው። በዚች ላዳ ነው ደግሞ ህይወቱንም እየመራ የሚገኘውና ኑሮ አስቸግሮኛል እያለ ነው። ስለዚህ የምትመለከቱ ተመልካቾቻችን ሶልን ማገዝ የምትፈልጉ ሰዎች በማንኛውም ሰዓት contact ብታደርጉን የምናደርስ ይሆናል።
ስልክ ቁጥሩን እናስቀምጥላችኋለን፣ በዛም ማግኘት ትችላላችሁ። የገና በዓል ላይ ነው የምንገኘው። ገና በዓል ደግሞ እርስ በርስ እየተጋገዝን፣ እየተረዳዳን፣ እየተደጋገፍን፣ ስጦታ እየተሰጣጠን የምናሳልፈው በዓል ነውና ይህንን ፕሮግራም በመመልከት ላይ የምትገኙ ተመልካቾቻችንም ይህንን መልእክታችን እንድትጋሩን እንጠይቃለን። በዚሁ ግን ወደ ቀጣዮቹ ፕሮግራሞቻችን ነው የምንሸጋገረው።
ሶል ያው መኪናዋን እያየናት ነውና
ያው ተገነጣጥሏል እንደምታያቸው፣ ይህም በጣም ቆሽሿል። ረጅም አመቱ ነው። ይሄ ወንበር ከታደሰ 5 አመት አልፎታል። እያጠብኩት ነው እንደዚህ ያለበት ምክንያት ሁኔታ። ያው ኮርኒሱም ጨርቅ ነው፣ እንደዚህ ቆሽሿል። ያው እዛም ታክሲ ብታይ የተገነጣጠሉ ናቸው። ያው ታሜ የሚችለውን ቢያደርግልኝ ደስ ይለኛል። ሌላም ወገኖች ካሉ ሊረዱኝ የሚችሉ፣ ያው እንደምታየው ጎማ ጨርሷል መኪናው፣ እግሮቹ service ይፈልጋሉ። ብዙ የተጎዳ አካል አለውና በዚህችው ነው የምንቀሳቀሰው። At least መንቀሳቀሻዬን ቢያስተካክሉ።
ያው ተሜ የሚሰራው የታፒሰሪ ስራ ነውና ታፒሰሪውን ሙሉ እንዲሰራልን ቃል ገብቶልናል። አሁን አንተን ካወራን በኋላ ቀጥታ ወደ እሱ ነው የምንሄደውና የታፒሰሪውን ስራ እሱ ይሰራልናል ብለን ተስፋ እናደርጋለን።
ሌላዎች ደግሞ
የቀረውን ደግሞ ያው ይህንን መልእክት የሚከታተሉ የብስራት ሬዲዮና ቴሌቪዥን ተመልካቾች እንግዲህ ያው እንደምታዩት ተሽከርካሪው ጥሩ የሚባል ሁኔታ ላይ የሚገኝ ተሽከርካሪ አይደለም። ሰርቶ ገቢ ለማግኘት አሁን ባለንበት ሰዓት ተመራጭ ዘመናዊ መኪኖችን ነው ሰውም ለትራንስፖርት የሚመርጠው። ስለዚህ ምናልባት ተሽከርካሪው ተጠግኖ ተሰርቶ ለስራ የሚበቃበት እድል ካለም እሱን ነገር እንድታመቻቹ፣ አይ የምትሉ ከሆነ ደግሞ የተለያዩ የሙያዎች ባለቤት ነው ሰለሞንና እሱን እንድታገኙትና የተለያዩ የስራ እድሎችም እንድትፈጥሩለት እገዛ እንድታደርጉለት በድጋሚ መልእክታችን እናስተላልፋለን። በዚሁ ግን እኛ ላዳዋን ይዘን ወደ ተሜ ታፒሰሪ ነው የምንጓዙ።
ወደ ተሜ ታፒሰሪ። ስለዚህ መልካም በዓል ውድ ተመልካቾቻችን፣ አሁንም እየተከታተላችሁ ስለሆነ ደስ ብሎናል። እኔና ሚሊዮን ሙሴ ከሰለሞን ጋር ሆነን ወደ ተሜ ታፒሰሪ ወደ ቡልቡላ ወደሚገኘው አዲሱ branch ኡ ወደዛ ጎራ የምንል ይሆናል። መልካም ቆይታ። እንግዲህ ተሜ ደርሰናል።
ቡልቡላ ተገኝተናል።
አዎ፣ ተሜ ታፒሰሪ ደርሰናል። ተመልካቾቻችን ይኸው ተሜም ተቀብሎናል።
እንደምን ውላችኋል?
እንዴት ነው?
ታዲያስ እንዴት ናችሁ?
ሁሉ ሰላም?
ምን ይዛችሁ መጣችሁ?
እንግዲህ ተሜ ያው በስልክ አውርተናል ካንተ ጋር የጥርን ወር የገና በዓልን ምክንያት በማድረግ አንድ ስጦታ ባንተ ስም በብስራት ተባባሪነት እንድትሰጥልን ጠይቀንህ ተባባሪ ሆነሃልና ዛሬም ደግሞ ያንን እንግዳ ይዘን መተናል። ባለመኪና መኪናውንም እንድታይልን ስጦታውንም ደግሞ እንዴት እንደሚሰራ አብረን discuss እንድናደርግ ጎራ ብለናል።
ስለዚህ እኛ አሁን በወር አንድ መኪና በነፃ እየሰራን ቆይተናል። Almost ይሄ ስራችን 2 ዓመት ገደማ ሊሞላው ነው። አሁን የፊታችን ግንቦት ላይ ሁለተኛ ዓመታችን እንይዛለን። ስለዚህ ይህም በወር አንድ መኪና በነፃ መስራት ከበጎ ስራዎቻችን አንዱ ነው። በተለያየ ጊዜ የተለያዩ የህብረተሰብ ክፍሎችን መርጠን ሰርተናል። ከዚህ ውስጥ ደግሞ influential የሆኑ ማህበረሰባዊ በጎ ተጽዕኖ የሚያሳድሩ ሰዎችን እንደ ማስተር አብነት ያሉ፣ ዶክተር አብይ የጅማው ሐኪም፣ በቅርብ ጊዜ ደግሞ የሃይማኖት መምህሩ ፓስተር ቸሬ፣ ዶክተር ቢኒያም መቄዶንያ፣ ለነዚህ በጎ ስራዎችን በጥቂቱ የሰራ ነው ማለት ነው። ከዚህ ውጭ ደግሞ almost እንግዲህ ከማህበረሰብ ክፍሎችም እንደዚሁ comment አይተን ባካችሁ ተባበሩኝ የሆነ ሰው አይተን ተባብረናል። እኔ ሴት ነኝ አግዙኝ ያሉ ሰዎችን አግዘናል። ስለዚህ አሁን በጥር ወርም እኛም ለመምረጥ እየተዘጋጀን ነው። እናንተ የደወላችሁት በጥር ወር ለማን እንስራ እያልን የደወላችሁት። ስለዚህ ያመጣችሁትን መኪና እንመልከት፣ እንዴት እንደምንሰራው ምን ምን ስራዎች እንደምንሰራ አብረን
By the way የበጎ አድራጎት ስራ የሚሰራ ነው ሰለሞንም ይዘን የመጣ ነው። የሚታወቀው ጎዳናዎች ላይ የወደቁትን ሰዎች፣ የአእምሮ ጤና ችግር ያለባቸውም እንዲሁም ደግሞ ጎዳና ላይ ወድቆ ተመልካች ያጡ ሰዎችን ገላ በማጠብ፣ ልብስ በመቀየር፣ ጸጉር በመቁረጥ ለ6 ዓመት ሲሰራ የነበረን እሱን ነው። እኛም select ስናደርግ ያንተንም ምርጫ ከዚህ በፊት ያሉትን ስንመለከት በጎ ስራ ላይ የተሰማሩትን በብዛት ስለምትመለከት እኛም እሱን ተንተርሰን ነው ያንን የመረጥነውና እንደምትመለከተው ፎቶዎቹም እዚህ ጋር እሱ የሰራቸው before እና after ብሎ የለጠፋቸው ነገሮች አሉና ያው ያንተንም ሀሳብ የሚደግፍ ይመስለኛል የኛ ምርጫ።
በትክክል። ያው እንግዲህ በነፃ የምንሰራበት ያው አንዱ ትልቁ ምክንያት በጎ ስራን ለማለማመድ ነው። የሆነ ወቅት ላይ ሰው አንድ ነገር ሰውን ለማገዝ፣ በጎ ነገር ለመስራት፣ ለሰዎች recognition ለመስጠት የሆነ ስታስብ የሆነ ሲኖረኝ ሲሞላልኝ ብለህ ታስባለህ። ገባ? ግን መልካም ስራ ከዛ አንጻር ብቻ አይደለም የሚወሰደው። ሰው ካለው ነገር እየቀነሰ ካልተለማመደ የኖረው ሰዓትም አያደርገውም። ስለዚህ ያን የተረፈን ሰዎች አይደለንም፣ ግን መልካምነትን ለማጋራት በሙያችን በጎ ስራ ለመስራት ተነስተናል። ስለዚህ የመጣውን መኪና እኔ ከሙያ አንጻር ምን ምን ይፈልጋል የሚለውን ከፍቼ እንዳይ ፍቀዱልኝ። ተንቀሳቃሽ የአረጋውያንና የአእምሮ ህሙማን የገላ እጥበት
አገልግሎት ይሰጣል።
አገልግሎት ይሰጣል።
በቀለም እንትን
አገልግሎት ይሰጣል። እስኪ ሰሌ አስረዳን ስላለው ነገር እዚህ ላይ እንደውም ምን ምንድን ነው የምትሰራበት? ይህ ስራ መች ተጀመረ? እንዴት ተጀመረ? እስኪ እንደው በጥቂቱ።
ይህ ስራ ከ6 ዓመት በፊት ነው የተጀመረው። ተንቀሳቃሽ የአረጋውያንና የአእምሮ ህሙማን የገላ እጥበት አገልግሎት ማለት ሰዎቹ ባሉበት ቦታ ነው የሚሄደው። ይደወልልኛል። ልብስ ከሰዎች እለምናለሁ። እነዛ ሰዎች ያሉበት ቦታ ሄጄ ቤተክርስቲያን ስርም ይሁን ጎዳና ላይ የወደቁ የሚጦራቸው ሰዎች የሌላቸው ሰዎች ጋር እየሄድኩ አንድ እጥበት አገልግሎት ይሰጣል። ያለኝ አቅም እሱ ብቻ ስለሆነ ገላቸውን ይታጠባሉ፣ ንጹህ ልብስ ይቀይራሉ፣ ጸጉራቸውን ተቆርጦ እንደዚህ በምታየው መልኩ ያንን አድርጌ እኔ ወደ ራሴ ኑሮ ደግሞ እሄዳለሁ።
ይህንን ግልጋሎት ለመስጠት ነው የምትጠቀምበት ይህን መኪና ነው። ከዛ ውጪ መደበኛ የታክሲ ስራም አለው?
የታክሲ ስራ በቃ እውነት ለመናገር አሁን የለውም።
የለውም።
በቃ already ታክሲ ሰው በዚህ አይሳፈርም አሁን። ግን ያው ትንሽ የእጅ ሙያዎች አሉኝ፣ በእነሱ ለኑሮ የሚሆን ደግሞ ገቢ የእጅ ሙያዎቼ ልጠቀማቸው።
በተረፈ almost ለበጎ ስራ እየዋለን የሚገኘው።
ሙሉ በሙሉ እሱን ነው እየሰራ
እነዚህ አንተ የሰራቸው እንደ sample የተቀመጡ
አዎ ከ3800 ሰዎች በላይ ገላ አጥቤያለሁ እኔ እስካሁን።
የሚገርም ነው። ያው ይታወቃል። በነገራችን ላይ አይደለም የንጽህና ጉድለት ላይ ያለን የአእምሮ ህመም ውስጥ ያለን ሰው ጠረን ገባ ከሰውነት ተቋቁሞ እንዲህ አይነት ሰዎችን ገባ ማጠብ አይደለም ብዙዎቻችን መቅረብ አንፈልግም። ስለዚህ በጣም ትልቅ በጎ ስራ ነው። ስለዚህ በእኔም በኩል ደግሞ የሙያዬን በጎ አስተዋጽኦ ለአንተ ለማድረግ እሞክራለሁ። ሌሎችም ደግሞ እንደዚሁ ሰሌን ማገዝ የምትፈልጉ እኔን መኪና በማሳመር ጀምረዋለሁ። እኔን ተከትላችሁ ደግሞ የራሳችሁን በጎ ስራ መስራት የምትፈልጉ ሜዳውን ፈረሱም ያው። ስለዚህ የሰሌ መኪና ምን ይፈልጋል? የመጀመሪያው የሰለሞን መኪና የሚፈልገው የወንበር ልብስ ያስፈልገዋል። የመኪና ልብሱ በጣም አርጅቷል። እንደተባለውም ያው ከግልጋሎቱ አንጻር ደከም ብሏል ውስጡ። ሶስተኛ እዚህ የማርሽ boots አካባቢ ያሉት የተላላጡ ቆዳዎች አሉ እዚህ አካባቢ፣ እነሱን መልሰን repair እናደርጋለን። ሌላው ceiling ኡ ነው። የመኪናው ኮርኒስ አርጅቷል። ስለዚህ ብንቀይረው ቆንጆ ነገር ይወጣዋል ብዬ አስባለሁ። Ceiling ኡን እንሰራዋለን። ወለሉ ያለበት ደረጃ ምንም አይልም። እንደ ሁኔታው አይተን ልንሰራው እንችላለን። በተረፈ እነዚህ በሮችን መሰራት ይፈልጋሉ ማለት ነው። እንግዲህ እኛ ከአሁን ሰዓት ጀምረን ያው መኪናውን ተረክበናል። ስራውን ለመጨረስ አንድ 2-3 ቀን እንፈልጋለን። ስለዚህ በዛ ሁኔታ ውስጥ ጨርሰን የምናስረክብ ነው የሚሆነው ማለት ነው። ስለዚህ እንኳን መጣችሁልን በድጋሚ። የገና ስጦታችንን በጥር ወር ለበጎ አድራጎት ስራ ውስጥ ለተሰማራው ለሰለሞን በብስራት ቲቪ ጥሪና ግብዣ መሰረት እድሉን አሳልፈን ሰጥተናል። ከአሁን ሰዓት ጀምሮ ማለት ነው።
አመሰግናለሁ።
ደስ ብሎናል።
ብራቮ። ገና ደግሞ የስጦታ በዓል ነው።
የስጦታ በዓል ነው። እኛም እሱን ታሳቢ ማድረግ ነው።
ስለዚህ ሰሌም ይሄን ስራውን እንዲቀጥል ሌሎች ተጨማሪ ስጦታ ያላችሁ እባካችሁ ተቀላቀሉ እንላለን። ወደ ስራ።
የተከበራችሁ ተመልካቾቻችን፣ እንግዲህ ልዩ የበዓል ቆይታችን እንደቀጠለ ነው የሚገኘው። ተሜ ታፒሰሪ ጋር ነው የምንገኘው፣ ቡልቡላ የሚገኘው ቅርንጫፋቸው ማለት ነው። ታዲያ አሁን ደግሞ ተሜ አጭር ቆይታ ለማድረግ ወደናል ካንተ ጋር። የተለያዩ የበጎ አድራጎት ስራዎችን ትሰራለህ። ዛሬ ያገናኘንም እሱ ጉዳይ ነው። ከዚህ ቀደም በቲክቶክ በጣም ተወዳጅ ከነበሩና በርካቶች ጋር ከደረሱ ቪዲዮዎች መካከል አንዲት ላዳና አንድ የላዳ አሽከርካሪ በራስ የተሰራ ቪዲዮ ነበር። በጣም አስገራሚ ታሪክ ነበር። ከመኪናዋ ማርጀት ባሻገር የመኪናዋ ባለቤቶች ታሪክ ብሎም የሹፌሯ ታሪክ እጅግ ተወዳጅ ነበርና ዛሬም እሱ ነው ወደ አንተ ሌላ ላዳ ታክሲ ይዘን እንድመጣ ያደረገና እንዴት ነበር እሱን story እስቲ አስታውሰን።
ያው የመጀመሪያው ነገር እንግዲህ በወር አንድ መኪና በነፃ መስራት ከተጀመረ almost አሁን ወደ 2 ዓመት ገደማ ሊሞላን ነው። ይህንን ማድረግ የጀመርነው የንግድ ተቋማችን ጋዜቦ ያለው የተሜ ታፒሰሪ branch በእሳት ከወደመብን በኋላ ነው። ስለዚህ እስኪ ያው ሁሉም ነገር ጠፋ፣ የ matter of minutes ውስጥ የለም፣ ብዙ ነገር ጠፋ። የእኛም ነገር የደንበኞቻችን ነገር ጠፋ። ስለዚህ ለምንድን ነው ለዚህ ምድራዊ ነገር የተወሰነ እኛንም እንደው በመልካም ልንሰራ የምንችለው አንድ ነገር ቢኖረን በሙያችን ከገንዘብ ባሻገር፣ የኛ ሙያ ገንዘብ ያስገኛል፣ ስራ እንሰራበታለን። ግን ከገንዘብ ባሻገር የሆኑ ስራዎች ሙያ ለበጎ ዓላማ መዋል ይችላል። ስለዚህ ሙያችንንም እኛ ለበጎ ነገር እያዋልን መሄድ ይጠበቅብናል። Because ዝም ብለህ ልታከማች ትችላለህ፣ የሆነ ገንዘብ ልትሰራ ትችላለህ ሁሌ በየቀኑ ምናምን ምናምን። ግን አንዳንዴ ከገንዘብ በላይ የሆኑ ስራዎች አሉ። ገንዘብ ብትቀበልባቸው ከምትከብርባቸው፣ ገንዘብ ባትቀበልባቸው ራሱ የምትከብርባቸው ስራዎች አሉ። ገባ? ስለዚህ ከገንዘብ ባሻገር አንዳንድ መኪኖችን በወር ነፃ እየሰራን እንቀጥል እና ይሄ ደግሞ ሌሎች በጎ ሰዎችም እንዲነሳሱ ያደርጋል። ተርፎን አይደለም፣ የተለየ ገንዘብ ወይም ካፒታል ስላከማችን አይደለም፣ ግን ካለን ላይ ማካፈልን መልመድ አለብን። ሙያችን ለበጎ ስራ መዋል ይችላል፣ የማንም ሰው ማለት ነው። ስለዚህ ይሄንም መልእክት ለማስተላለፍ በሚያስችል መልኩ ራንደምሊ ነው የምንመርጠው። የተለየ መስፈርት የለም። ቅድም ውጪ ላይ እንዳነሳ ነው እድሉን የምሰጠው ራሴ ነኝ የምሰጠው። የተለየ ሰውየውን ስለማውቀው፣ ስለማውቃት፣ ስለማላቀው ብለን የምንነፍገው እድል ወይም ደግሞ የምንሰጠው አይደለም። Randomly የሆነ እንዴት ነው ወይ እንደው እድልና ጣፈንታ ደርሶት የሚደርሰው ሰው ያጋጥመሃል። ከዛ ደግሞ በማህበረሰቡ ዘንድ በጎ ተጽዕኖን በማሳረፍ የሚታወቁ የማህበረሰብ ምልክት የሆኑ ሰዎች አሉ። እነዚህ ሰዎች እኮ እኛን ነው የሚያገለግሉት። ማስተር አብነት ማህበረሰብ ነው የሚያገለግለው። በዛ መኪና ዘር፣ ቀለም፣ ቋንቋ ሳይለይ ነው ይሄ ልጅ ከአንዱ ሀገር አንዱ ሀገር እየዞረ በጎ ስራ የሚሰራው። ስለዚህ እሱ እንደዚህ የሚዞርበትን መኪና እኔ ባስውበው ምን ይጎልብኛል? ያው ይጨምርልኛል። ስለዚህ መስፈርት የለውም፣ ህግ የለውም። በዛ መልኩ ራንደምሊ እየመረጥን እየሰራን ቆይተናል። ሌላው በጣም እንደዚሁ የምነግርህ በጣም ወጣት ዶክተር አብይ የጅማው ሐኪም፣ ያው ጅማን እንግዲህ በከፍተኛ መጠን እያስተዋወቃት የነበረ ሐኪም ነው እና ይህን ሐኪም እንደዚሁ ነው invite አድርገን የራሳችንን ሹፌር ከአዲስ አበባ ጅማ ልከን ከጅማ ተነስቶ ሹፌራችን ዶክተር ያው ጊዜ የለውም በዚህ ሕክምናና ውስብስብ ሙያ ውስጥ ነው እና መኪናን አሰራ ብለህ እሱን ጠራኸው ማለት የብዙ ህሙማንን ጊዜ ትሻማለህ። ስለዚህ እና አልነው መጣ፣ መኪናው መጣ። በእኛ ሹፌር ነው የመጣው። የዶክተር አብይን መኪና የጅማውን የህፃናት specialist ሐኪም በደንብ ቆንጆ አድርገን ሰርተን ላክንለት። ያውን recognition መስጠት ነው። ገባ? በቃ ይሄ እኮ ለእኛ ልጆች ነው የሚያክመው። ይሄን ያንተ ልጆች ነው በየጊዜው የሚያግዘው። ስለዚህ እንዲህ አይነት ሰዎች እውቅና በሰጣቸው ቁጥር more የመስራት ፍላጎታቸው ይጨምራል። ለካ ሰው እንደዚህ ያከብረናል፣ ልፋታችንን ለካ ሰው እንደዚህ ይረዳዋል የሚለው ነገር በጎ ተጽዕኖ ያሳረፉ ሰዎችን እውቅና መስጠት የጀመርኩበትም ነው። ዶክተር ቢኒያምን ታውቃለህ? መቄዶንያ የቢኒን መኪና ሰርተናል። አሁን ቢኒያም ማለት የሀገር ምልክት ነው። በቃ የሆነ ኢትዮጵያ ከምትባለው ስም የሚስተካከል ልብና ስብዕና ያለው ሰው ነው። ስለዚህ ይህን ሰው እባክህ መኪና እንላክ ብለን አልን። ከተቋሙ ብዙ መኪኖች አሏቸው። በእርግጥ መገልገያ ተቋሙ አንድ መኪና መርጦ ላከልን። ያችን መኪና ቆንጆ አድርገን ሰርተን አስረክበናቸዋል።
በቅርቡ ደግሞ በጣም እንደዚሁ ደግሞ በተለያዩ የትዳር problem ያጋጠማቸው ሰዎችን ቀርቦ በማወያየት፣ ችግራቸው እንዲፈታ በመዳኘት፣ በመሸምገል ከፍተኛ ማህበረሰባዊ አስተዋጽኦ እያደረገ የሚገኘው የሃይማኖት መምህሩ ፓስተር ቸሬ፣ እሱንም invite አድርገን ሰርተናል። ከዚህ ባሻገር ግን በርካቶች እንደዚህ randomly የመረጥናቸውና የሰራናቸው ስራዎች ደግሞ ይበዛሉ። ስለዚህ ለሁሉም ለማዳረስ እየሞከርን ያለ ነው። ቀደም ሲል አንተ እንዳልከው ባለታክሲው፣ ድሮ ባለታክሲው የሚባል ፊልም ነበረ፣ ያየነው ፊልም ነበር። አዎ፣ ባለታክሲው እኔ መስቀል ፍላወር ጋር ነው ሳልፍ መንገድ ላይ ያገኘሁት። ሳገኘው በቃ ድንገት ነው የሚገርም፣ እንዲህ በመስኮት መኪናዋን ሾፍ ሳረጋት በቃ ውስጧ ብትንት ነው ወጥቷል። አዎ፣ ብትንት ነው ወጥቷል። እኔ walk እያረኩ ነው እና አየኋት። ጠዋት ነው ወደ ስራ ልገባ፣ ያን ቀን ደግሞ በእግሬ ነው የወጣሁት እና ሳይ በጣም ገረመኝ። እና ይሄ ልጅ አልኩና ቆሜ ላናግረው አልኩና ቆይ ስልኬን ላውጣ ብዬ ፈቃደኛም ከሆነም ካለም ሳላስፈቅድ ነው መቅረጽ ወደ የጀመርኩት። እና የጠየቅኩት ጥያቄም የተሰማኝን ስሜትም react ያደረኩበት አጋጣሚ ነውና almost ወደ 1.3 ሰው ነው ያየው። ቲክቶክ ላይ post አድርጌው በጣም ከፍተኛ view ካላቸው ቪዲዮዎች ውስጥ አንዱ እሱ ነው። ልጁ ያሬድ ይባላል። ደግሞ የመኪናው ባለቤት አይደለም፣ ባለቤቷ ሌላ ነች። በገቢ ነው የሚሰራው ያ ልጅ። እና መኪናዋን አመጣሁለት ሰርቼ ምናምን ሸኘሁት። እና እንዳልኩ ነው፣ መስፈርት የለው። Randomly ለሁሉም ማህበረሰብ እንዲደርስ እንሞክራለን። በተረፈ ነጋዴዎች ነን። አንድ challenge አለ። ብዙ ሰው የኔንም ስራልኝ፣ የኔንም ስራልኝ። እኔ አሁን ቲክቶኬን ያጨናነቀው ሁሉም ሰው ስራልኝ ይላል። ቢሆን አሪፍ ነበር፣ ግን ነጋዴዎች ነን። የተሰማራንበት ዘርፍ ያው እየነገድን የምናተርፍበት ዘርፍ ነው። ለሁሉም ሰው free service ኣችንን ማቅረብ አንችልም። እንደዚህ እናቅርብ ካልን NGO ማቋቋም አለብን ማለት ነው። ስለዚህ በዛ መልኩ የተሰራ ነው የቆየው። ያሬድም በሰዓቱ በጣም ደስተኛ ነው። በጣም ብዙ ሰው ተቀባብሎታል ያንን ቪዲዮ። ስለዚህ እናንተም ዛሬ ደግሞ አንድ ሌላ ታክሲ ይዛችሁ መጥታችኋል።
ልክ ነው። ሌላ ታክሲ ይዘን መጥተናል። ከተሜ ታፒሰሪ ከሚሰራባቸው ወይም ደግሞ ከሚንቀሳቀስባቸው ጉዳዮች ደግሞ እነዚህ ማህበራዊ ኃላፊነታቸውን በሚወጡ ሰዎች ዙሪያ እነሱን ይደግፋልና እኛም በዛ ዙሪያ ላይ የሚሰራ አረጋውያንና የአእምሮ ህመም እክል ያጋጠማቸውን ሰዎች በአቅሙ እያጠበ፣ ልብስ እያለበሰ፣ ጸጉራቸውን ያስተካከለ የሚሰራ ሰው ነው። ተዋውቀዋል ቅድም እሱንም እና ያው ተገጣጥሟል ብለን እናስባለን። ስለዚህ እስቲ እንመለስና ወደ ኋላ ደግሞ የጋዜቦው branch የእሳት አደጋ አጋጥሞት በጣም አነጋጋሪ ከነበሩ ጉዳዮች አንዱ ነው። ተሜ ታፒሰሪ ከየት እስከ የት የሚለውን እስቲ እናንሳውን። ወደ ሶስት branch ኦች ተደርሷል። ትምህርት ቤት አለ። ከየት ወዴት ተሜ ታፒሰሪ?
አዎ፣ በቀላል አማርኛ ስንነሳ እንግዲህ ተሜ ታፒሰሪ ተሜ ብቻውን ነው የጀመረው። ማለት ለብቻ አንድ ሲንጀር ይዘህ ምናምን ራስህን ኦንላይን እያስተማርኩኝ፣ ብዙ የተለየ እውቀቱን ልትማርበት ልትለማመድበት የምትችለው ስፍራ የለም። ተጠግተህ ረዳት ሆነ የተወሰነ ያስካቸውን ልምዶች ይዘህ ነው ወደ ግልህ የምትሄደው። እና እኔ በዚህ መልኩ ነው ወደ ሙያው የመጣሁት። ግን ሙያው ጋር ደግሞ ስትመጣ እና ሙያውን ለመረዳት አንዳንድ ነገሮችን ይኸውልህ፣ አንዳንድ ስራዎችን ስራ ውስጥ ገብተህ ስራዎቹን እየወደድካቸው የምትሄድባቸው አጋጣሚዎች አሉ። ስራውን ትጀምረውና እየወደድከው ትሄዳለህ። አንዳንዴ ደግሞ እየወደድከው ስራ ውስጥም ራስህ ልታገኘው ትችላለህ። ገባህ? እኔ ስራውን ለመስራት ሙከራ ሳደርግ more እየወደድኩት እየተረዳሁት የሄድኩ ይመስለኛል እንጂ የሆነ ከልጅነቴ ከምናምን ጋር ተያይዞ ከዛ በፊት ከነበርኩባቸው environment ኦች የሆነ የሰበሰብኩት እውቀት ምናምን አልነበረም። ገባህ? በሆነ የህይወት አጋጣሚ ውስጥ ያገኘሁት እድል ወደ ሙያ ውስጥ ይዞኝ ሄዷል። እና እዛ ውስጥ ሆኜ ሳስብ just basic problem ሙያው ላይ በቂ የሰለጠነ የተማረ የሰው ኃይል የለም። ስለዚህ ሙያውን ለማስፋትም የሰው ኃይል ለመጨመርም market ኡ ላይ በጣም የተሻሉ ስራዎችን ለመስራት ብታስብም ግን በቂ የሰው ኃይል በዘርፉ የለም። ልክ እንደኔ የሆነ ቦታ ረዳት ሆኖ ትንሽ ልምድ ይዞ እና የተበተነ ኃይል ነው ያለው። ስለዚህ ያለህ እድል ምንድን ነው? እዚህ ሙያ ውስጥ ያለውን የሰው ኃይል ችግርም ጭምር እየፈታህ ካልሄድክ እዚህ ሙያ ውስጥ እድገት የሚባል ነገር አይታሰብም ከሚል ድምዳሜ የተነሳሁት። ስለዚህ ከዚህ ተነሳውና almost እንግዲህ አንድ የዛሬ 3 ዓመት ገደማ ትምህርት ተቋሙ ተጀመረ። ከዛ በፊት በቃ ዝም ብለን ያው ባገኘነው የሰው ኃይል እያግበሰበስን ነበር የምንሄደው። አሁን በሙሉ በተሜ ታፒሴሪ የጋዜቦ branch፣ የቤተል branch እና የቡልቡላ branch ውስጥ ያለን የሰው ኃይል ራሳችን ያስተማርነው ያሰለጠንነው የሰው ኃይል የተለያዩ ፖዚሽኖች ይዞ እየሰራ ነው ያለው። ስለዚህ የምናመርተው የሰው ኃይል ከኛ አልፎ አሁን ለገበያውም እያቀረብን ነው የምንገኘው። ምርጥ ምርጡን ግን ለኛ እያስቀረን።
ተሜ ደግሞ ተሜ ጋር ልንሄድ ነው ብለን ስናወራም ተሜ በስራ ዲስፕሊን በጣም ጥብቅ የሆነ አሰራር ነው የሚከተለው፣ በስራ ቀልድ አያውቅም የሚሉ ነገሮችም ሲነገሩን ነበርና እዛ ላይ ያለው አሁን የምታሰለጥናቸው ልጆች ከዚህ በፊትም እዚህ ሙያ ላይ ያልነበሩ ሰዎች ሊሆኑ ይችላሉና ምን አይነት ለውጦችን አይተሃል? መጀመሪያ ስትጀምር ይዛቸው የመጣውና በሂደት እያበቃሃቸው ይዛቸው የመጣው ሰራተኞች አሁን market ኡ ላይም ተፈላጊ ሊሆኑ ሊመጡ ይችላሉ። ያው ንግድ ላይ ደግሞ ታውቃለህ፣ አንተ አብቅተው ሌላ ፈላጊ ሊመጣ ይችላል። ተፎካካሪ ድርጅቶች ሊሆኑ ይችላሉ። ያን ያክል በዚህ ደረጃ እንኳን ባይኖሩ እንደዚህ አይነት ኩነቶችም ሊኖሩ ይችላሉ እና ምን ይመስላል ያንን የስራ ዲስፕሊንስ ከምንድን ነው የመጣው፣ እንዴት ነው ያደገው የሚለውን ነገርም በዛው ግለጽልኝ።
ያው አንድ ሰው እኔ የመጀመሪያው ገባ ስራ ላይ ያው ethics ይቀድማል ከሁሉም ነገር። Ethics ማለት ሙያዊ ethics ኦች አሉ። በቃ አንድ ሰው የሙያ ethics አለ። ያንን ሙያው የሚገባውን ዲሲፕሊን ተከትለህ መስራት ያስፈልጋል። ይሄ የመጀመሪያው ከደንበኞች ጋር የሚኖርህ ግንኙነት በመርህ ላይ የተመሰረተ ይሆናል። ገባ መርህ አልባ የሆነ ግንኙነት አይኖርህም ከደንበኞች ጋር። Even በተቋም ውስጥ ያለው አሰራር መርህ አልባ አይሆንም። እያንዳንዱ ነገር just አሰራሩን ተከትለህ የምትሄድባቸው ነገሮች ይኖራሉ። ከዚህ አንጻር በምናመርተው የሰው ኃይል መስራት ምን ውጤት አመጣ? እኛ መጀመሪያ ይኸውልህ ዝም ብሎ ገበያው ላይ ከየአቅጣጫው በተሰራ የሰው ኃይል ነበር የምንሰራው። አሁን የሰው ኃይሉን ራሱ የምንሰራው እኛ በምንፈልገው መንገድ ነው የምንሰራው። ገባ? በምንፈልገው መንገድ ተቋማችን ውስጥ ባሉት አሰራርና ቅርጾች ጭምር ተከትለን ነው የሰው ኃይል እያመረትን የምንመጣው። ስለዚህ በዛ ዲሲፕሊን እየገነባኸው የመጣኸው ሰው ገባ ከሙያው ባሻገር ethics ኡም ያስፈልጋል፣ ዲሲፕሊኑም ያስፈልጋል። ስለዚህ በተለያየ የህይወት መንገድ ውስጥ ያሉ ወጣቶችን ይመጣሉ ከየአቅጣጫው ሙያውን ለመማር፣ እኛም አግዘናቸው ተምረው እንዲህ ሰብስበን እኮ አስተምረናል። ተቋሙን ለማስተዋወቅ በነበረን እንቅስቃሴ ውስጥ ከየአካባቢው ልጆች አስተምረናል። እኔ ያስተማርናቸው ልጆች አሁን ሱስ ተላቀው የትዳር መስርተው ቤተሰብ መስርተው ገባ ጥሩ ሙያ ይዘው ከኛ ጋር እየሰሩ ልጆች አሉ። ገባ ከዚህ ውጭ ግን ከተለያየ ሙያ የመጡ ልጆች አሉ። በቃ ለምሳሌ ዩኒቨርሲቲ ተመርቀው ስራ የሌላቸው በቃ እንደምታውቀው ነው። አሁን ብዙ የተማረ ከከፍተኛ ትምህርት ተቋማት ተመርቶ የወጣ ብዙ ሰው አለ። ግን market ኡ ላይ ደግሞ የተማርክበትን ሙያ ተከትለህ ስትሄድ ብዙ ክፍት የስራ እድሎች አይገኙም። ያን ደግሞ ቁጭ ብሎ የሚጠብቅ ደግሞ በጣም ብዙ ሰው አለ። ግን የተወሰኑት ይሄ መንፈሳቸውን ቀይረው መጥተው ደግሞ እኛ ጋር ተምረው ሙያ ይዘው አሁን ከኔ ጋር አብረው እየሰሩ ያሉ ልጆች አሉ። ስለዚህ ይሄ ደግሞ ትልቅ ውጤትን ያመጣል። የተማሪ ሰው ኃይልም ራሱ የተቀላቀለ ነው። ከተለያየ እውቀት ወደዚህ ውስጥ እየመጡ ነው ያሉት። እኔ ሙያዬ ሌላ ነው፣ ይሄ አልነበረም። ስለዚህ በዛ መልኩ በርካቶች እየተቀላቀሉት ያለ ሙያ አገራችንን ከውጪ በርካታ የሆኑ የመኪና አልባሳትን በአመት ውስጥ ታስገባለች፣ በከፍተኛ currency እየገዛች ማለት ነው። ስለዚህ ይህንን አገር ውስጥ መተካት መቻል አለብን። ይሄ ትልቁ dream እዚህ ጋር ነው ያለው። ምንም አይነት ልብስ ወደ ሀገር ውስጥ መግባት የለበትም። መኪና አንስራ፣ engine አንስራ፣ የሆነ body አንስራ፣ የሆነ parts አንስራ፣ ግን እንዴት ልብስ ሰርቶ መኖር ያቅተናል? በቃ ዋናው መርህ ይሄ ነው። ስለዚህ ይህንን የልብስ ስፌት ሙያ እያስተማርን እግረ መንገድ ደግሞ ሌሎች ከ automotive upholstery ጋር የተያያዙ የሞደፊክ ስራዎች፣ የመኪና የውስጥ custom ስራዎችን እየሰራ ነው የምንገኘው። አሁን እዚህ ጋር አንድ ዲፌንደር አለ እየተሰራ ያለና እንደዚህ ያሉ መኪኖችን ውስጣቸውን በማስዋብ በማሳመር እየሰራ ነው የምንገኘው። ዞሮ ዞሮ ግን የምንሰራው አሁንም በምናመርታቸው እና በስልጠና ላይ ከፍተኛ performance ያሳዩ ልጆች የእኛን ተቋም እየተቀላቀሉ ይሄዳሉ። የመጀመሪያው እድል እዚህ ነው የሚከፈትላቸው። ሶስት branch ኦች አሉ። የተሻለው ሰው ወደ የ branch ኡ ይሄ evaluation training ላይም እየተሰራ ነው የሚሄደው። Evaluation ኑ ማለት ነው። ማን ነው በጣም devoted ሆኖ training ኡን እየወሰደ ያለው፣ ማን ነው በከፍተኛ ፍላጎት ወደ ሙያው እየመጣ ያለው የሚለው ማለት 3 ወር ከፍተኛው አንድ ዓመት ነው training ኣችን ማለት ነው። በዚህ ጊዜ ውስጥ ሁሉንም እውቀት ማስያዝ አይቻልም። Basic ነገሩን ግን እንዲጨብጥ ማድረግ ያስፈልጋል። Further ግን ራሱ investigate እያደረገ ስለ ሙያው ራሱን ለማዳበር የሚጥረውን የሰው ኃይል collect እያደረግን እኛም ደግሞ በተግባር ልምድ ውስጥ ነው ሰው የሚገነባው። ከተቋም ውስጥ ቁጭ ብሎ ከሚሰለጥነው በላይ በተግባር ልምድ ውስጥ ደግሞ የሚያካብቱት ልምድ ይበልጣል። ስለዚህ በዛ መልኩ ያው training ኦቹ እየቀጠሉ እኛም በዛ የሰው ኃይል እየሰራ ነው። ዲሲፕሊኑም ሰልጥኖ የመጣ የሰው ኃይል ገንዘቡን ከፍሎ ሙያውን ፈልጎ እውቀት ይዞ የመጣ የሰው ኃይል እዚህ መጥቶ የሚያላግጥበት ብዙ ምክንያት አይኖረውም ብዬ አስባለሁ እና ያ የተሻለው የሰው ኃይል ወደ ሙያው እንዲቀላቀል ምክንያት ሆኗል። እኛም እየተጠቀምንበት እንገኛለን። ከዚህ ባሻገር እንግዲህ እንዳልኩ ነው ሶስት branch ኦች አሉ እኛ ጋር። በሶስቱም branch ኦች የተለያየ የሰው ኃይል አለ። የስራ ክፍፍል አለን። ለምሳሌ የመኪና ኮርኒስ የሚሰራ አንድ department አለ። የመኪና ወለል የሚሰራ፣ የመኪና በሮች የሚሰራ፣ የመኪና እንትኖች Headliner ኦችን የሚሰራ፣ ስለዚህ ወንበሮችን የሚሰራ፣ በተለያየ መልክ የሰው ኃይላችን ተከፋፍሎ እየሰራ ነው የምንገኘው። አሁን ሙያችንን በአብዛኛው ወደ custom ስራ እያሳደግን ያለን፣ customize እያደረግን ያለን፣ ከኢትዮጵያ ንግድ ባንክ ጋር አሁን ቆንጆ ቆንጆ ስራዎች እየሰራን ያለ ነው። ትልልቅ ተቋማት ምርጫቸውን እኛን እያደረጉ ነው ያሉት። የብዙ ባንኮች ስራዎችን እየሰራን ያለ ነው። ተሽከርካሪዎቻቸውንም ውስጥ ያሉ አንዳንድ የ office ስራዎቻቸውን ጨምሮ ማለት ነው እየሰራን ነው። ሌሎችም እንግዲህ ሀገር ውስጥ ያሉ ትልቅ ተቋማት ጋር ተቀናጅተን በመስራት ላይ እንገኛለን። ያ ወደፊት የታፕሴሪ ስራውን እዚህ ሀገር ውስጥ በማሳደግ እና የሀገር ውስጥ ፍላጎቱ ከማሟላት ባሻገር ደግሞ ቀጣይ ያው ወደ አፍሪካ ሀገራት፣ ሌሎች ሀገራት ላይ ደግሞ target እያደረግን የምንሰራበት ሁኔታ ይፈጠራል ብዬ በግሌ አምናለሁ። ሌሎች ሀገራት ላይ ካሉትም አንጻር ራሳችንን እያየን ያለ ነው። እኛ ምኑ ጋር ያለ ነው የሚለውን እያየን ነው። ስለዚህ next time ያው competition ኑ ሀገር ውስጥ ብቻ እንደማይሆን አውቀን ነው እየሰራን ያለ ነው። ያም ደግሞ በቅርቡም በቀጣይም ውጤቶቹን የምታያቸው ይሆናል ብዬ ተስፋ አደርጋለሁ።
አንድ የመጨረሻ ጥያቄ ይኖረኛል። ከዛ በፊት ግን መነሳት አለበት፣ መተላለፍ አለበት የምትለውን መልእክት ካለ እሱን እድል ልስጥና መጨረሻ ግን ከገና በዓል ጋር ተያይዞ ማነሳው አንድ ጥያቄ ይኖራል።
ተሜ ታፒሴሪ እንግዲህ አሁን ላይ ስራዎቻችንን ስንሰራ ከዚህ በፊት የምታውቁት በቲክቶክ ነው በአብዛኛው post እያደረግን የቆየ ነው። አሁን ደግሞ የዩቲዩብ ቻናል ተከፍቶ ስራዎቻችን ከእስከ መኪናው ሲመጣ ምን ይመስላል before ኡ and then after ኡ ደግሞ final look ኡ ምን ይመስላል የሚለውን የምናሳይበት፣ ልክ እንደዚሁ በተለያየ ሙያ ውስጥ ሆኖ አርአያ የሆኑ ሰዎችን ደግሞ እየጋበዝን በእንግድነት፣ ልክ እናንተ ከኛ ጋር እንዳደረጋችሁት እየጋበዝን ልምዳቸውን የሚያካፍሉ energy ያላቸው ወጣቶችን፣ የተለያየ አቅምና potential ይዘው ያሉ ወጣቶችን እየጋበዝን አንዳንድ discussion ኖች የምናደርግበት የእንግዳ ፕሮግራም አዘጋጅተን፣ ትምህርት ተቋማችን ላይ ደግሞ ያሉትን ሁኔታዎች ደግሞ ለማስተማር የሚያስችሉ ቪዲዮዎችን እየሰራን በርካቶች ወደ ሙያው እንዲቀላቀሉ ለማድረግ የዩቲዩብ ቻናላችን ላይ ብዙ ስራ እየሰራን ነው የምንገኘው። ይሁንና ያው subscribe አርጉ ማለት ጀምረናል። አሁን almost ወደ በቅርብ ነው የተከፈተው። Almost ወደ 2000 ምናምን ገደማ የደረሰ ይመስለኛል። እና ግን በርካቶች follow ቢያደርጉን፣ ቢከተሉን፣ ዩቲዩብ ቻናላችንን ቢቀላቀሉ ስለ ሙያው መማር የሚፈልጉም የተወሰኑ ቪዲዮዎችን በዛ ውስጥ የሚያገኙ ይሆናል። መኪናቸውን ደግሞ ማሰራት የሚፈልጉ ደግሞ before and after የተሰራ መኪና እዛ ውስጥ ገብተው ማየት ይችላሉ። ስለዚህ የባካችሁ የተሜ ታፒሴሪን ገጽ subscribe በማድረግ የዩቲዩብ ቻናላችንን በመቀላቀል ቤተሰብ እንድትሆኑ በዚህ አጋጣሚ መልእክቴን አስተላልፋለሁ ማለት ነው።
የመጨረሻ የሚሆነው ጥያቄ እንግዲህ ከገና በዓል ጋር የሚያያዝ ይሆናል። አንድ ነገርን ሰማሁ፣ በቤተሰብ ውስጥ አንድ የተለመደ ልምድ እንዳላችሁ ሰማሁ። ምናልባት እሱን ነገር ስሰማ ይህ በወር አንዴ የምትሰጠው ስጦታ ለአንድ ሰው እየሰራ ያለውን የመኪና የውስጥ የ interior ኡን ወይ ደግሞ ታፒሴሪውን የመስራት ነገርም ከዛ የመጣ ይሆን እንደሚል ሀሳብ አሰብኩና በቤተሰብ ውስጥ ለገና እጣ እየተወጣጣ ስጦታ እንደምትሰጣጡ ሰማሁና እስቲ ስለዛ የሆነ ነገር ንገረኝ።
አዎ፣ እንዴት ሰማ፣ ከየት ሰማ ብለን አውጫጭኝ አንቀመጥም። ግን እንዴት ነው የሚለው ነገር ያው የገና ስጦታን በተመለከተ ቤት ውስጥ እንደዚሁ እጣ ይሰበሰብ፣ እጣ ይወጣና ከዛ እጣ ውስጥ ያው ሙሉ እጣ ውስጥ የሚኖረው የቤተሰብ ስም ነው ያለው። ቤተሰብ ያው የሰፋ የሚሄድ ነገር ነው ታውቃለህ። በፊት ልጆች ብቻ ነበርን። አሁን ደግሞ የልጅ ልጅም ይዘን መጥተናል። አሁን የልጅ ልጅም ጭምር የሚያካትት ነው እና ያ እጣ ይጠቀለልና እጣው ይወጣል። ከዛ ውስጥ እጣ ለደረሰ ሰው ስሙን ሳትናገር በሚስጥር ትይዝና የዕለት ሁለት ስጦታን ይዘህ ትመጣለህ። ከዛ የዕለት ሁለት ለተረኛ ማን የደረሰው ሲባል እኔ ነኝ እያልክ ያንን ስጦታን ትሰጣለህ። ይሄንን የስጦታ ፕሮግራም almost እኛ ቤት ውስጥ ስንት ዓመት ሆኖ መሰለ? ወደ 12 ዓመት ምናምን ገደማ ይሆናል ብዬ አስባለሁ። ገናን በስጦታ ከጀመርን ማለት ነው። እና የሚደርስን ሰው አታውቀውም። በአንድ ወቅት እኔ እናቴ ደርሳኛለች፣ የሆነ ጊዜ አባቴ ደርሶኛል፣ የሆነ ጊዜ ወንድሜ፣ የሆነ ጊዜ እህቴ ይደርሳል እጣው እና አንዳንዴ ደግሞ ይደገምብሃል ማለት በየዓመቱ ቀጠሮ የሚመስል ደግሞ ስጦታዎች ይገጥማሉ አንዳንዴ። እና አለ የገና ስጦታ በእኛ ቤት በየዓመቱ አለ። እየተሰባሰብን ያው በዛ መልኩ እናሳልፈዋለን። ገና የስጦታ በዓል ነው። ስለዚህ ያው ደግሞ ስጦታ ያው የመዋደድ ምልክት ነው። ገባ? የሆነ ነገር ሰው ስትወደው ለህይወት value ሲኖረው፣ ዋጋ ሲኖረው ነው የሆነ ስጦታዎችን መስጠት የምትፈልገው ማለት። ስለዚህ ቅድሚያ ለቤተሰብ ብለን ከቤተሰብ ያልጀመረ ፍቅር ወደ ውጪ ሊወጣ አይችልም። ፍቅር ከውጪ አይደለም የሚገባው፣ ከውስጥ ነው ወደ ውጪ የሚወጣው። ስለዚህ እኛ ውስጥ ያንን ፍቅር ይዘን ተሰባስበን ሙሉ ታናሽ እኔ አሁን የቤቱ ሁለተኛ ልጅ ነኝ። ገባ ታናናሾች አሉኝ ሁለት፣ ታላቅ እህት ደግሞ አንድ አለኝ። ከዛ እንዲህ ልጆች ደግሞ የልጅ ልጅ አለ አሁን እየመጣ ያለ፣ እንግዲህ ተሰባስበን እንደዛ እየተከበረ ነው ያለውና ምናልባት እንግዲህ አንድ ቀን ደግሞ ይህን ፕሮግራም ቤት ትመጡና ያንን ስጦታ ፕሮግራም ልትሰሩት ትችላላችሁ ማለት ነው። አባታችን ቤት ውስጥ ነው የሚሆነውና መታችሁ ደግሞ ብትሰሩት more ደስ ይላል ብዬ አስባለሁ። Surprise ትሆናላችሁ። አንዳንዴ ሰው የሚሰጠው ስጦታ በጣም ያዝናናኛል።
እንግዲህ ተሜ እጅግ አድርገን ነው የምናመሰግነው። ያው ስጦታውንም ልሰጥልን ፈቃደኛ ስለሆንክ፣ እዚሁ እኛንም ተቀብለህ ስራዎቹንም ስንነግረን እሱን ልታሳይን ፈቃደኛ ስለሆንክ እናመሰግናለን። እንግዲህ መኪናው ሲሰራ ተመልሰን መተን ደግሞ እንቀበል ይሆናል።
Bravo። እኛም እንግዲህ መኪናውን ሰርተን በጣም የሚገርም ነገር ለማሳየት ተዘጋጅተን እንጠብቃችኋለን። በእርግጠኝነት እናንተም ትወዱታላችሁ ብዬ አስባለሁ። መኪናዋ ላዳ ነች፣ old ላዳ ነች። እነዚህ መኪኖች አሁን ከገበያ እየወጡ ነው ያሉት፣ በአዳዲስ መኪኖች እየተተኩ ነው ያሉት። ስለዚህ ባለችበት ግን መኪናዋን ሊመጥናት የሚችል፣ ያላትን የውስጥ ውበት ሊያመጣው የሚችል ነገር ተጠቅመን ወንበሮቿን፣ ውስጥ ያየሁት በሮቹን እና ኮርኒሱን ይመስለኛል፣ እሱን repair አድርገን እናስረክባለን። በእጅጉ እናመሰግናለን።
እንግዲህ ተመልካቾቻችን እዛ ሳር ቤት አካባቢ ከሰለሞን ጋር የነበረንን ቆይታ ተከታትላችኋል። ከዛም ደግሞ ተሜ ታፒሰሪ ቡልቡላ እዛም
ቡልቡላ ድረስ አብረውን መጥተዋል። መንገዱን ሲያዩት ነበር። ተሽከርካሪዋን ስንፈልግበት የነበረውን መንገድ ሁሉ አልፎ አሁን ተሽከርካሪዋ ተሰርታ final ነገሩን የምናይበት ቀን ነው የምንጠብቀው ከዚህ በኋላ።
አዎ፣ መኪናውን ተሜ ታፒሰሪ ተረክቦናል። ምን ምን እንደሚሰራም ነግሮናል። እና እንግዲህ እነሱ ስራቸውን ይቀጥላሉ። እኛ ደግሞ ከ3 ቀን በኋላ መኪናዋ ትደርሳለች ተብሏል። እሱን final ካለቀ በኋላ ምን ትመስላለች የሚለውን እንዲሁም ደግሞ ለመኪናው ባለቤት መኪናዋ ውብ ሆና የምናስረክብበት ቀን
ቀጠሮ ይዘን የምንለያየው ዛሬ። ስለዚህ ላዳዋ አይታችኋታል። ላዳዋ ከላዳነቷን በላይ በርካታ በጎ ተግባራትን በጎ አገልግሎት የሚሰራባት ላዳ ነች። ላዳ ያው ሰሌም ብሎታል ቅድም፣ በዚች ይላል ሰው። አሁን ላዳን እንደ ታክሲ መጠቀም አስቸጋሪ ነገር ሆኗል። ግን ደግሞ ምናልባት ውስጧ ተሰርቶ አምራ ደግሞ ምናልባት ሰው በዚች ካልሄድኩም ሊል ይችላል፣ አይታወቅም።
ሊልም ይችላል። ድጋሚ ደግሞ የበጎ አድራጎት ስራውንም ደግሞ አስፍቶ በደንብ አድርጎ ሊሰራባትም ስለሚችል እኛም ደስ ብሎናል። የእሱን መኪና እንድትሰራ ፈቃድ ያደረግነውና ደስ ብሎናል።
የተሳካ ቀን ነበር ማለት እንችላለን ዛሬ። ከቢሮ ስንወጣ ምናልባት ላናገኘው እንችል ይሆናል የሚል ስጋት ነበረ። ነገር ግን አግኝተነው ተሳክቶ ላዳዋም ሰሌንም አግኝተናቸው ተሜጋም አገናኝተናቸዋል። ስለዚህ አሁን የሚቀረን የ3 ቀን ቀጠሮ አለን። ከ3 ቀን በኋላ ተመልሰን ታዲያ ላዳዋ ሙሉ ለሙሉ ተሰርታ ውስጧ አምሮ ተውባና ወደ እናንተም እናስቃኛችሁ ይሆናል። ስለዚህ ከ3 ቀን በኋላ ነው ቀጠሯችን።
ቀጠሯችን ተመልካቾቻችን እንግዲህ ጠብቁን እንላለን። በዚሁ ከተሜ ታፒሰሪ ወጥተናል። ተመልካቾቻችን ከ3 ቀን በኋላ
ድጋሚ ተገናኝተናል። እንግዲህ ዛሬ የመጣ ነው መኪናዋን ለመረከብ ዝግጁ ሶል?
ለመረከብ ነው። ሶል እንግዲህ
እስካያት ራሱ ጓጉቼ
ምን ትጠብቃለህ ግን?
ሶልን ቢሮ አካባቢ አግኝተነዋል። ተመልካቾቻችን እንግዲህ እንደተመለከታችሁት የሶልን መኪና ከነበረበት ከሳር ቤት ወደ ቡልቡላ ይዘን መተን አስረክበን እንግዲህ እንዴት ትሆናለች የሚለው ነገር እንግዲህ እነሱም እያሳሰባቸው ይመስለኛል። ሶልም እንደዛው አይደል?
እስካያት በጣም ቸኩያለሁ።
ምን ትጠብቃለህ? ምን ሆና
እርግጠኛ ነኝ በንጹህ ልብስ ነው ካሁን በኋላ መኪና ምን
ለዛ ልብስ ዛሬም ቀየር አድርገን የመጣው።
እንትን ደህና ይሻላል። ከዚህም የተሻለ ነጣ ያለ ነገር ለመልበስ እንደሚያግዘኝ እርግጠኛ ነኝ።
ዋናው ወደፊት ያለው ጊዜ ይበልጣልና እንግዲህ እስቲ ዛሬ መኪናዋን ምን ላይ እንደደረሰች እናያለን። ከዛ በኋላ የምናወራው የምንጫወተው ነገር ይኖራል። አብራችሁን ወደ ውስጥ እንግባ።
ተሜ ገብተናል። እንግዲህ በተሜ በቡልቡላ branch ደርሰናል። መኪናችንን ልንረከብ ነው። እንግዲህ ተሜ ጋር ሄደት ብለን እሱ ያለውን ነገር
ገብተን መቀበል ያለውን ነገር አብረን እናያለን።
ምን እንዳደረገም ይነግረናል።
መኪናዋ ምን ደረጃ ስለዚህ እስቲ
ሙሉ በሙሉ ነው የቀየራት የሚለው ነው።
ምኗን የተቀየረው የሚለውን ነገር ይነግረናል። አብረንም እናያለን።
ተሜ እንዴት ነህ?
ሰላም ሰላም ሰላም፣ እንዴት ውላችኋል? ከየት መጣችሁ?
አለ።
ተመልሰን መተናል። እንግዲህ
መኪናው አምሮበታል።
አይ ምን እንዳረከው ማየት ፈልጋል።
የሚገርም ስራ ነው የሰራንላችሁ።
ተስፋ እናደርጋለን።
እንዴት እንደምትወዱት አላውቅም።
እናመሰግናለን።
እስቲ እንየውና ደግሞ ሳታይ
እግዚአብሔር ብድራችሁን ይክፈል። እኛ ምንም አቅም አይ እናምናለን፣ እናምናለን፣
እስቲ እንየውና መጀመሪያ ያለውን ነገር
ማየት መልካም
እናምናለን። እኛ ሳናይ ነው የምናምነው።
ይሁን። እሺ።
ስለዚህ
በጣም በሚገርም ሁኔታ እንግዲህ መኪናዋ የስንት ሞዴል ነች? ሞዴሏ
1985።
1985 ላዳ።
ራሽ
1985 ላዳ፣ ይህን ሀገር ያቀና መኪና ማለት ነው። ከተማው ላይ በከፍተኛ ሁኔታ እንግዲህ ሲሰራባቸው የቆዩ፣ በጣም በጣም በኢኮኖሚ ውስጥ ከፍተኛ አስተዋጽኦ ያደረጉ፣ አሁን ደግሞ ጊዜ ተሻሽሎ ከከተማ እየወጡ ያሉ መኪኖች ናቸው። Anyhow ግን በእኛ በኩል መኪናዋን በደንብ አሻሽለን ውስጧን ሰርተናል። የሰራነው በሮቹን፣ headliner ወይም ኮርኒሱን plus ደግሞ ወንበሮቹን ነው ባለፈው እንሰራለን ያልነው። እንግዲህ እንዴት መረጥን፣ እንዴት ሰራናት፣ ላዳዋ ምን ትመስላለች? ያው ከፊት ለፊታችን ወተን እንያት።
እንግዲህ
እና ዝግጁ ናቸው?
ዝግጁ ነን።
ለማየት
እስቲ
ብስራት ቴሌቪዥን እንግዲህ ያው ለበዓል ስጦታ ለማበርከት ስናስብ እናንተን መርጠናል።
እንዴት ነው
ለዚህ በጎ አድራጊ ወጣት አድርሱልን እባካችሁ ብላችሁ እኛም ተቀብለን ስራውን ጨርሰን አጠናቀናል። ምን ይመስላል? Let's go።
Wow!
እየከፈቱ ማየት ይቻላል። እንግዲህ ላዳዋ ይቺን ትመስላለች።
ሌላ ላዳ ነው የሚመስለው ከውጭ ያለው ነገር ባይኖር
የውጭ ማስታወቂያ ምናምን የበፊቷን የሚያስመስላት።
እሱን አይተህ ካልሆነ ማስታወስ
አዎ። በጣም ይገርማል። Color ኡም በጣም color combination ኑ ቆንጆ ነው።
ቆንጆ
እዛ ኮርኒስ ሁሉ ተሰርቷል።
በጣም ልዩ ነው።
Yeah, ceiling ዋ ራሱ በጣም ቆንጆ ነው። Bright የሚያደርግናት ምናምን ይሄን መስላለች።
አመሰግናለሁ።
ተሜ በእውነት እናመሰግናለን።
አይገባኝም ግን አመሰግናለሁ። እግዚአብሔር
ምን አረግ ምን አረግ በባለፈው ወር የሰራነው የፓስተር ቸሬ ነው። ፓስተር ቸሬን በጣም መርቆ እንሄደው። መመረቅ ቀላል አይደለም። ፓስተር ቸሬ ልክ መርቆን ሲሄድ ደግሞ የሚገርማችሁ ስራችን ጨመረ። የእውነቴን ነው የምነግራችሁ። እሱም ከልብ ነው የመረቀን ማለት ነው። የእርሱ ምርቃት ይጠበቃል። መርቁ።
እግዚአብሔር ይስጥልኝ።
ምንም አንፈልግም።
በጣም ነው የማመሰግነው።
በጣም thank you። እግዚአብሔር ይስጥልን።
ትልቅ ትልቅ ያርግ።
አሜን።
ሶል።
ኧረ normal ነው፣ Normal ነው።
ኧረ
ወገን ለወገን፣ ወንድም ለወንድሞቹ አንተ የወደቁትን እያነሳህ ገላ እያጠብክ ይህም በመሰለ በጎ ስራ ውስጥ ያለ አንዳች ክፍያ ለህሊና ለሞራል እየሰራ እኛ አንተን መኪና ብንሰራ ያው ሁሌም እንደምለው ይጨመርላል እንጂ አይቀነስብንም።
አመሰግናለሁ።
ለአንተ ሳይሆን ይሄ ለራስ የሚደረግ ነገር ነው። አንዳንዴ ሰው ለሰው ይመስላል የምታደርገው፣ ለሰው አይደለም እኮ ይሄ ለራስ የሚደረግ ነው። ስለዚህ እኔ በግሌ በጣም ደስ ብሎኛል ስለመጣችሁም፣ እናንተም ደግሞ just በጎ ስራችንን አይቶ ነው ብስራት ቴሌቪዥን ወደኛ የመጣው።
እውነት ነው።
ስለዚህ ብስራት ቴሌቪዥን ተማምኖብናል ማለት ነው። በእኛ በኩል ያው በቀጣይም ከብስራት ቲቪ ጋር የምንታዘዛቸው አብረን የምንሰራቸው ነገሮች ካሉ ዝግጁ ነን። እንግዲህ እንደምትመለከቷት ላዳዋ እንደዚህ ውብ ሆናለች። Body የምሰራ ቢሆን በእውነት እቺ መኪና ላይ ቀለም ሁሉ በቀባዋት ማለት ነው። ግን የኔ ድርሻና የኔ ስራ የቆዳና የጨርቅ ስራዎች ብቻ ናቸው።
እንግዲህ ምኞታችን ይቺ መኪና ብዙ የበጎ አድራጎት ስራ እንድትሰራ፣ ላንተም ደግሞ ተጨማሪ ነገር እንድታመጣ፣ ተጨማሪ ገቢ አይታወቅም። ብዙ ደጋግ ኢትዮጵያኖች አሉና አንተን ህይወትህን ልትመራበት የምትችላቸው በጎ ነገሮች ሊደረጉልህ ይገባል። ካለህ ማለት 3800 ሰዎችን በተለያዩ ቦታ እየተዟዟርክ ገላ አጥበሃል። ለመቄዶንያን ደግሞ በወር ሶስት ሰው ፈቅዶልህ ታስገባለህ።
እና እንትን ሆስፒታል ራሱ ማርትሬዛም ሆስፒታል እንደዚሁ ሶስት ሰው በወር ኮታ አለኝ። መንገድ ላይ ወደቁ ሰዎች እያነሳው እዛ አስገባል።
በየወሩ?
በየወሩ ለሶስት ሰዎች ጎዳና ለያዛቸው፣ በተለይ ማርትሬዛ ሆስፒታል ለታመሙ ሰዎች እንዲህ ኩላሊት ምናምን እንደዚህ ከባድ ሕክምና ለሚያስፈልጋቸው ሰዎች በወር የሶስት ሰው ኮታ አለኝ።
ማርትሬዛ ሆስፒታል።
አዎ፣ 6 ኪሎ ያለው።
ስለዚህ በጎ ስራህን ብዙዎች እየተባበሩ ነው ማለት ነው። እኔ የእውነቴን ነው የምነግርህ። አይደለም አካሉ ቆሽሾ ራሱን የጣለን ሰው አንስቶ ገላ ማጠብ ቀርቶ እኔ እንጃ አለ በጣም እንጸየፋለን ብዬ አስባለሁ ብዙዎቻችን። እና እንደ ማህበረሰብ ብዙ የሚያስተምር ነው። በጣም አርአያነት ያለው ተግባር ነው። እና ሰዎች መጥፎ ነገርን ለማጋራት በተለይ እኔ በምጠቀምበት ቲክቶክ platform ላይ ብዙ ይሞክራሉ። በጣም ለማህበረሰባዊ ጥቅም የማይውሉ በርካታ ዝባዝንኬ ነገሮች post ይደረጋሉ አይደለ? እንዲህ አይነት በጎ ስራ ደግሞ ስታይ አየህ፣ እነዚህ አይነት platform ኦች በአግባቡ ከተጠቀምንባቸው በደንብ ያገናኙናል። የአንተ አይነት መሰል መልካም ሰዎች እንዲፈጠሩ ምክንያት ይሆናል። ስለዚህ በእኛ በኩል የእውነቴን ነው የምነግርህ፣ ለአንተ አይደለም የሰራነው፣ ለራሳችን ስንል ነው የሰራነው እና እንደዛ ነው የሚሰማኝ። ሰሌ በጣም እንወድሃለን፣ እናከብርሃለን። አንድ ቀን መተን ደግሞ እኛም ከአንተ ጋር ገላ ለማጠብ ያብቃን ማለት ነው።
አሜን።
አይሻልም? እስኪ እንየው ማለት እንዲታመመን ሰው ራሱን የጣለ ሰው ማጠብ ምን ምን እንደሚል ራሱ ማየት ያስፈልጋል። አንድ ቀን ትጋብዘኛለህ፣ እኔም መጥቼ አጥባለሁ።
በጣም ደስ ይለኛል። እሺ።
ጺም እላጫለሁ፣ ጸጉር ምላጭ ባልችልም መቀስ እንኳን አያቅተኝም።
ችግር የለውም። አብረን እሺ። እግዚአብሔር ይስጥልኝ። ትልቁን የሰው ትልቅ ያድርገህ።
እንሳተፋለን ወንድም አለ።
ምንም ማለት ነው።
በጣም ነው የምናመሰግነው።
እግዚአብሔር ያክብርሽ።
እግዚአብሔር ከእናንተ ጋር ይሁን። ቀጣይ ወር ደግሞ የማንን እንደምንሰራ እንግዲህ አብረን የምናየው ይሆናል። በጥር ወር ግን ያለውን chance ለሰሌ ሰተን ስራው ተጠናቆ አስረክበናል። እንግዲህ ቀጣይ ተረኛ ደግሞ ማን ነው፣ በምን መስፈርት መርጠን እንሰራለን፣ አብረን የምናየው ይሆናል።
በጣም እናመሰግናለን።
በጣም እንወዳቸዋለን፣ እናከብራቸዋለን።
እናመሰግናለን።
ብስራትን በጣም ያመሰግናል።
ብስራት ቲቪ በጣም በጣም እናመሰግናቸዋለን።
በጣም ደስ
በጎ ስራችሁን ቀጥሉበት፣ እኛም ከጎናችሁ በበጎ ስራ እንሳተፋለን ማለት ነው።
በጣም ደስ ብሎናል በእውነት ለዚህ በጎ አድራጎት ፍቃደኛ ሆነ ይህንን ማለት ብዙ ወጪ ነው የሚወጣው፣ ከኮርኒሱ ጀምሮ፣ ከምንጣፉ፣ ከወንበሩ ጀምሮ በሮቹ እያንዳንዳቸው ዋጋ ቢወጣባቸው ብዙ ነገር ነው። የጉልበት ስራ አለ፣ material አለና ይህም በበጎ ፍቃድ ከብስራት ጋር ጎን በመሆን በጣም ነው የምናመሰግነው።
ገና መቼ በደንብ አብረን እንሰራለን።
እኔ ምንም ቃል የለኝም።
ይቅናችሁ፣ እድሜ ይስጥልን። እናመሰግናለን።
አመሰግናለሁ። እሺ ታሚ ቻው።
Thank you. አሜን።
የተከበራችሁ ተመልካቾቻችን እንግዲህ የገና በዓል ላይ እንገኛለን። ልዩ የገና በዓል ፕሮግራማችንን አስቀድመናችሁ እንደተከታተላችሁት በተሚ ታፒሰሪና በብስራት ቴሌቪዥን ተባባሪነት አንድ ላይ ሆነን ይሄን ነገር ሰርተናል። ተሚ ደግሞ መኪናችን አስረክቦ
አስረክቦናል። አሁን ከመጀመሪያ ወደ ነበርንበት ተመልሰናል። ለሶስት ነበር ፕሮግራሙን ስንጀምር ለሁለት ነበርን። ከዛ ሶሉን ያገኘ ነው ለሶስት ሆነን ጀምረናል። አሁን የመጨረሻው ሰዓት ላይ ደርሰናል። መኪናችንን ተረክበናል። ተሚ አስረክቦን ሄዷል። እጅግ የሚያምር የውስጥ ይዘት ወይም ደግሞ ውበት ያላትን ተሽከርካሪ ተረክበናል። ሌሎች ወገኖችም ያው በውጭ በኩል ሌላ ሌላ አስፈላጊ የሆነ ነገሮች ካሉ ትብብራቸውን እንዲያደርጉ አሁንም ጥሪያችን እናቀርባለን። አሁን ግን የሶልን ስሜት አልጠየቅነውም። ከተረከበ በኋላ መኪናዋ ምን ተሰማ የሚለውን ነገር እስቲ ሶል አካፍለን።
ልነግርህ ከምችለው በላይ በጣም ነው ደስ ያለኝ። እንዳልኩ አይገባኝም ባይነኝ እኔ ይሄ ክብር ግን እግዚአብሔር ይመስገን። እናንተንም እግዚአብሔር ይስጣችሁ። ተሜን በተለይ እውነት እግዚአብሔር የልቡን መሻት አይቶ ትልቅ ያድርገው። አሁንም ለሰው የሚሰጥ ያድርገው። ምንም ማለት አልችልም። አድርጎልኛል። እንደምታየው እኔ በንጹህ ልብስ እዚህ ውስጥ መቀመጥ በጣም ከባድ ነበርና ያው ሰርግ ብጠራ እንኳን እኔ ልብስ እዛ ነበር የምቀይረው ሰርጉ ቦታ ላይ እንጂ በዚህ መኪና አሁን ግን ከዚሁ ቀይሬ እንድሄድ ስላደረገኝ እግዚአብሔር ይስጠው። በጣም ነው የማመሰግነው። እግዚአብሔር ይጨምርለት።
እንግዲህ እቅድ ስንይዝ ሚላ ካስታወስክ ቢሮ ውስጥ ይህንን እድል ተሜ ፈቃደኛ ሆኖ ለማን እንስጥ ብዙ ተከራክረን ነበር። ግን አብዛኛው ድምጽ ሶልን ላይ አረፈና ወደ ሶል ፍለጋ ሄደን ሶልን አግኝተነዋልና እኛም ለሱ እድሉን በመስጠታችን
ልክ ነው። አንዳንድ ጊዜ በጎ ነገር ስታደርጊ ሰው ነው የሚመሰክርልሽ። መጀመሪያ ላይ ተሜ ያንን ለአንድ እድለኛ መኪናውን ይሰራል ሲባል የማን መኪና አለ የምታውቁት ሰው ሲባል እንደዚህ አይነት ብዙ ጊዜ ወይ በቅርብ ያለ ሰው ወይ ዘመድ ይመረጣል። ግን ከድሮ ቢሮአችን ጋር ተያይዞ ሶልን በቅርብ የሚያውቁት ሰዎች ናቸው። ለሰለሞን ነው የሚገባው ይህ እድል በማለት ሰለሞንን የጠቆሙን እሱ ጋር እንድንሄድ የሚያደረጉ እነሱ ናቸው። እኛም እድል ቀንቶን ሶል እዛው ቦታ አግኝተ ነው እንግዲህ ዛሬ እንደዚህ አይነት ደስ የሚል ሰዓት ላይ እንድንደርስ ችለናልና እኛም ደስ ብሎናል። ሶልም እንኳን ደስ አለ። መልእክት ካለ ግን በመጨረሻ ላይ እንድታስተላልፍ እድሉን እንስጥ።
ምንም እኔ እንደምታየኝ ከሰው የምጠብቅ ሰው ነኝ። ብዙም ይህ መኪና active ም አይደለም። ከቦታ ቦታ እንኳን አሁን ለመንቀሳቀስ አዳጋች ሁኔታ ውስጥ ነው ያለሁት። እንደነገርኩ የጀርባ ታሪኬም አሁን ባለሁበት በኮሪደር በተነሳ እንትን ከመኖሪያም ተፈናቅዬ ሰው ጋር ተጠግቼ ነው የምኖረውና እንደው መንግስትም የሚችሉ አካላቶች ካሉ አሁን እኔም ወደ ጎዳና እየመጣሁ ነው፣ ወደ መረዳቱ ነኝና ይህም አገልግሎት እንዳይቋረጥ ሁሉም ሰው የሚቻለውን ርብርቦች ቢያደርግልኝ በጣም ደስ ይለኛል። የምጠይቀው ጥያቄ ብቻ ይሁን ከመኖሪያ ጀምሮ already ጎዳና እንዳለው ቁጠር አሁን ሰው ጋር ጠግቼ ነው ያለሁት እና ቤተሰብ ይዤ ያለው almost አምስት ልጆች ይዤ ነው ያለሁት እና በጣም ከባድ ህይወት ውስጥ ነኝ ያለሁት። ማንም ይሄን የሚያይ ይሄን ፕሮግራም የሚከታተል እኔን ለማገዝ ፈቃደኛ የሆነ ሰው ካለ ያው ስልኬ እንዳለ መኪናው ላይ ያለው የኔ ስልክ ነው። የምትችሉትን ብታደርጉልኝ በጣም ደስ ይለኛል።
አዎ፣ ይሄ ፕሮግራም ለየት የሚያደርገው ተመልካቾቻችን፣ እኛ ለሶል እድሉን ለመስጠት ስንሄድ ሶል በዚህ ሁኔታ ላይ ያለ አልመሰለንም ነበረ። ያው የመኪናውን ብቻ የማሰራት እቅድ ይዘን ነበር የሄድነው። ግን ስንሄድ ያው የነበረበት ቤት በልማት ምክንያት እንትን ተብሏል። ከዛ ውጪ ደግሞ አጋጣሚ እኛ እያወራን በነበረበት ሰዓት ደግሞ ቤት ልቀቅ ተብሎ ስሜቱ ጥሩ አልነበረም። እኛ እያወራ ነው እያለ ስልክ ተደውሎለት ስሜቱ ጥሩ አልነበረም እና እንግዲህ 3800 የጎዳና ላይ ሰዎችን ገላ ያጠበ ሰው፣ በጎ ስራ የሰራ፣ በበጎ ብዙ ሚዲያ ላይ ከዚህ በፊት ቀርቧል። ብዙ ሰዎች ያውቁታል። ግን አሁን ላይ ራሱን ማሸነፍ፣ ህይወቱን ማሸነፍ አቅቶታል እና መደገፍ የምትፈልጉ እኛ በአቅማችን ከተባባሪዎች ጋር መኪናውን አሰርተንለታል። እንግዲህ የሶል ብዙ ነገር ይገባዋል ባይ ነኝ። አይታወቅም መኪናም
ማለት ምን መሰለሽ፣ አሁን እቺ መኪና ውስጧ ተሰራ። እቺ መኪና አሁን የምታገለግለው ሶል ለሚንቀሳቀስባቸው የበጎ ስራ ለዛ ነው እንጂ አሁን በዚህ ሰዓት በላዳ ሰው ላድርስ እንኳን ብትይ የነዳጅ ወጪውም ከባድ ነው። አሁን ካሉት ዘመናዊ መኪኖች አንጻር በላዳ ነዳጅ ሞልቼ ሰው ላድርስ እንኳን ቢባል በጣም ከባድ ነው። ስለዚህ የተለያዩ ሙያዎችን አሉት፣ ይሰራል። ስራ ካላችሁም እንድታሰሩት ነው እኛም ጥሪያችን የምናቀርበው። ሲደመር ደግሞ ደጋግ ኢትዮጵያውያን እንግዲህ ይህንን ታሪክ ሰምታችሁታል። በጎ የሚያደርግ ሰው እንግዲህ ህዝቡ ነው ሊደርስለት የሚችለውና እኛንም ጥሪያችን እናቀርባለን። ስልክ ቁጥሮቹ ከስር እናስቀምጥላችኋለን። በዛ እየደወላችሁ ልታገኙ ትችላላችሁ። ሰለሞንን የተለያዩ ስራዎችም ይሰራል። ስራም ልታሰሩ ትችላላችሁ። ስለዚህ ከሶል ጋር እንድትገናኙ እኛ ጥሪያችን እናቀርባለን። ሶል፣ በዚሁ ግን የመጨረሻ መልእክትና የበዓል መልካም ምኞት መግለጫ።
ለሁላችሁም ኢትዮጵያውያኖች እንኳን አደረሳችሁ። ለእኔ የተደረገልኝ በጎ ነገር ለእናንተም ይድረስላችሁ። ለእኔ የደረሰ እግዚአብሔር ለእናንተም ይድረስላችሁ። ምንም ቃል የለኝም። ስለተደረገልኝ ነገር በጣም ነው የማመሰግነው።
እኛም እጅግ አድርገን እናመሰግናለን። ጊዜን ሰጥተን ከኛ ጋር ቆይታ ስላደረግክ እጅግ አድርገን ነው የምናመሰግነው።
አመሰግናለሁ። እሺ ቲጂ፣ በጣም ነው የማመሰግነው።
እሺ፣ በጣም እግዚአብሔር ይስጥልን።
አሜን።
እሺ እንግዲህ ተመልካቾቻችን ያው የአረጋውያን እና የአእምሮ ህሙማን የገላ እጥበት አገልግሎት ይላል።
ይሰጣል።
ከዛ ውጭ ደግሞ ተንቀሳቃሽ ጥገና ማዕከልም ነች። ይቺ መኪና እንግዲህ በውስጧ ሳሙና እንዲሁም ደግሞ ለቴክኒክ የሚሆኑ ለስራው የሚሆኑ ነገሮችን ይዛ እንግዲህ ህይወቱን እየመራባት የምትገኝ መኪና ነችና እንግዲህ ደጋግ ኢትዮጵያኖች እንግዲህ ጎብኙት ነው የምንለው።
ጎብኙት። ሶልን ሳር ቤት አካባቢ ያገኘዋል። ስልክ ቁጥር አለ፣ ደውሉለት። የእኛ ፕሮግራም ግን እዚህ ጋር ያበቃል። የተከበራችሁ ተመልካቾቻችን፣
ሚሊዮን ሙሴና ትዕግስት ላቀው ልዩ የበዓል ፕሮግራም የገና በዓልም እንግዲህ ገና የስጦታ በዓል ነውና በስጦታ እንደዚህ አንድ ሰው ቢያንስ አስደስተናል። ከተሜ ታፒሰሪ ጋር በመተባበር ብስራት ቴሌቪዥን አንድ ሰው አስደስቷልና ሁላችሁም ተሰጣጡ ነው የምንለው።
ልክ ነው። ገና የስጦታ በዓል ነው። እንግዲህ ይህ የብስራት ሬዲዮና ቴሌቪዥን ከተሜ ታፒሰሪ ጋር አብሮ በመሆን ያቀረበው ልዩ የገና በዓል ስጦታ ነው። እናንተም ስጦታ እየተሰጣጣችሁ ቆይታ እንድታደርጉ፣ ሲደመር ደግሞ ያው ዛሬ በበዓል ቀን የበዓል ፕሮግራም ልንሰራ ነበር የወጣ ነው። ሌላ አሳዛኝ ታሪክ ነበር የገጠመን። ስለዚህ ያው ታሪኩን ሙሉ ሰምታችሁታል፣ ስትከታተሉት የነበራችሁትን የሚመስል ነው። ስለዚህ መተጋገዝ፣ እርስ በርስ በመተጋገዝ ይህንን ጊዜ ብናልፈው የተሻለ ነው በሚለውን መልእክታችን በማስተላለፍ ነው የምንሰናበተው።
እውነት ነው። ስለዚህ ተመልካቾቻችን መልካም የገና በዓል እንላለን።
ለአንቺ መልካም በዓል ቲጂ።
አመሰግናለሁ።